በቃ ላይቀርላችሁ ለዚህ ጌታ አሁኑኑ ልባችሁን ስጡ። ይኸው አሁን የምታዩቸው የሚዘምሩት ዘማሪያን በቤተ ክርስቲያናችን ውስጥ የተከበሩ ዘማሪያን ነበሩ፣ አገልጋይ ነበሩ። ከነሱ ሌላ እንደው የሚጠራም የሌለበት ትላልቅ ኮንፈረንሶች። ዛሬ ግን ገባቸው።
እሺ፣ ጌታ ይመስገን። ተባረኩ ወገኖች። እኔም ዛሬ ቀሚሴን ለብሻለሁ።
መስቀሌታል በእጅ ያዝከው።
ኤርሜ የጽናጽን ድምፅ አልናፈቀም?
ኧረ በፍጹም በፍጹም አልናፈቀኝም። በእውነት ምንም የናፈቀኝ የለም። የናፈቀኝ አሁን የውዴን ፊት ማየት ነው፣ የጌታዬን ፊት። በበደለበት በደል ያልተያዘ ማለት ነው። በበደለበት በደል ያልተቆጠረ፣ በባህሪው ንጹሕ የሆነ፣ ምንም አይነት መተላለፍ በደል በሱ ዘንድ ያልተገኘ፣ ግፍንም አላደረገም፣ ተንኮልም በአፉ አልተገኘበትም ብለው የብሉይ ኪዳን ነቢያት የተናገሩለት። ስለዚህ ንጹሕ ዘር የተገኘው እሱ ነው ማለት ነው። ሌላውን ራሷ ማርያምን የጌታችን እናት ሁሉ ጨምሮ የተቤዣት የማኅፀኗ ፍሬ የሆነው ጌታችን ኢየሱስ ክርስቶስ።
እግዚአብሔር ለሰው ልጆች የሰጠውን አንድ የመዳኛ መንገድ የመናጠቅ ዘመቻ ነው ይሄ ዘመቻ። ኢየሱስ ቤዛ ነው ሲባል፣ ኢየሱስ ጌታ ነው ሲባል የማያጨበጭብ፣ ልቡ በሃይማኖት የታሰረ፣ ልቡ በሌላ ፍላጎትና ምኞት የታሰረ ሁሉ ወገኖቼ ሆይ እስከሚያቅለሸልሸው ድረስ ይሄ እውነት ሊነገር ይገባል።
ነው የተሰቀለው ጌታ እንጂ ያድናል የተባለው ወንድሞቼ፣ የተሰቀለበት ያድናል አይደለም። አሁን ይሄ ያድነኛል ብዬ አይደለም ያደረኩት። የተሰቀለውን ጌታ ግን ኢየሱስ ክርስቶስን በእንጨት መስቀል የተሰቀለውን እሱን ጌታ እናከብራለን፣ እሱን ጌታ እንሰብካለን፣ እሱን ጌታ ያድናል እንላለን፣ እሱን ጌታ እንናገራለን።
ያላጨበጨበ ያላለው ደስደስ ጌታ ነው ያላለ ሲጠራ ኢየሱስ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ ኢየሱስ ጌታዬ አንተ ነህና ቤዛዬ።
በጣም ብርቱ የተባሉ የተጻፈውን መጽሐፍ ቀብረው ሊኖሩ ፈልገዋል። ነገር ግን አስክሬናቸው ላይ በማንነታቸው ላይ ቆሞ እስከዛሬ ሲሰበክ ይኸው 2000 ዓመቱ ነው። የማይሰለች ዜና፣ ትውልዱን ከኃጢአት ከእርግማን ከጨለማ የሚታደግ የእግዚአብሔር ክቡሩ መንፈስ የሚመራው የክርስቶስ ኢየሱስ የመስቀል ስራ ዛሬም ደግመን እነግራችኋለን። ኢየሱስ ክርስቶስ ስለ ኃጢአተኞች ሞቷል። ደግሞም ሊያጸድቃቸው ሞትን ድል አድርጎ ተነስቷል። በአባቱ ቀኝ ተቀምጧል። በቅርብ ደግሞ ይመለሳል።
ጌታ ኢየሱስ ለዘላለም ስሙ ይቀደስ። ያዳነን፣ በቅዱስ አጠራሩ የጠራን፣ በቅዱሳን ርስት በብርሃን እንድንካፈል ያበቃን፣ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራን ለእርሱ ከዘላለም እስከ ዘላለም ክብር ይሁንለት። ለአባቶቻችን አምላክ ለእግዚአብሔር ክብር ይሁንለት። ከምድር ዳርቻዎች ሁሉ ከስፍራዎች ሁሉ ክፉ ከሆነው ከዚህ ዓለም ያድነን ዘንድ እንደ አባቱ እንደ ራሱን ፍቃድ ነፍሱን ስለኛ አሳልፎ በመስጠት ቀራንዮ ኮረብታ ላይ በመስቀል የተሰቀለውን የአብን ልጅ ኢየሱስ በመስቀል የተሰቀለውን ጌታ እንሰብከዋለን።
ተመልሶ የሚመጣው እመጣለሁ ያለ እሄዳለሁ ተመልሼ እመጣለሁ ያለው እሱ ብቻ ነው። ቃል ገብቶልን የሄደው እሱ ብቻ ነው። ተመልሶ የሚመጣውም እሱ ብቻ ነው። እግዚአብሔር አባቱን በዘላለም መጨረሻ ላይ ዓለምን በክርስቶስ ነው የሚጠቀልለው። ያም ጌታ ኢየሱስ ክርስቶስ እዚህ ምድር ላይ ይመጣል ተመልሶ ማለት ነው። ምን ሊያደርግ ነው የሚመጣው ሲባል ኢየሱስ ክርስቶስ ሊመጣ ሊገዛ ይመጣል፣ ለፍርድ ይመጣል። ስለዚህ በዚህ መዝሙር ውስጥ እንግዲህ ዋናውን ሀሳቡን ትክክለኛ መልእክቱን ትዜ ዘምሮታል ማለት ነው። እና ለኦርቶዶክሳውያን የታች comment ም እያዩ ስለሆነ ወደ መጽሐፍ ቅዱስ እንድትመለሱ ጋብዛችኋለሁ። በዚህ አጋጣሚ እመጣለሁ ያለው ኢየሱስ ክርስቶስ ብቻ ነው። የምትመጣ ማርያም የለችም። የምትመጣ ቢሆንማ ኖሮ ይነግረን ነበር እሱ። እኔም እናቴም እንመጣለን ተመልሰን ይለን ነበር። እና እንግዲህ እሱ ያልተናገረው ሐዋርያቱም ያልሰበኩት መጽሐፍ ቅዱሳችንም የእግዚአብሔር ቃል ያልነገረን ነበር ስንዘምረው የነበረው እና ኢየሱስ ክርስቶስ ተመልሶ ይመጣል። ያው ጊዜው ሳይመሽ ወደዚህ ጌታ እንድትመጡ ጥሪ አደርግላችኋለሁ። ኢየሱስ ክርስቶስ ብቻውን ይመጣል። ማራናታ፣ ኢየሱስ ክርስቶስ ጌታ ሆይ ቶሎና የሚለው ዝማሬ የሚመለከተው እሱ ነውና ወደዚህ ጌታ ቶሎ ኑ፣ በሩ ሳይዘጋባችሁ ለማለት እወዳለሁ። ተባረኩ። Thank you ዳኒ፣ ጸጋ ይብዛል።
አሜን። ተባረኪ። እሺ፣ ሊያይ I think ያለችበት ቦታ አይመች መሰለኝ። እሺ፣ ኦርቶዶክሳውያን እንቀበል።
አለሽ ሊያይ? እሺ።
አለ። ሰላም ለእናንተ ይሁን። ላይም ታችም ያላችሁ ቅዱሳን የአባቴ ብሩካኖች፣ ኢየሱስ ይመጣል ብላችሁ የምትጠብቁ ክብር ለኢየሱስ ይሁን። እኔ አሁን ወንድሞቼና እህቶቼ ከተናገሩት ምንም የተለየ ልናገር አልችልም። ግን አንድ ነገር አስብ ነበረ። ምንድን ነበር የማስበው? በቃ ማርያም ጌታ እድል ሰጥቷት ብትመጣ ይህንን ብታይ በእውነት ዛሬ ይመስለኛል እንዲህ ብላ የምትዘምረው፣ ነፍሴ ጌታዬን ታከብረዋለች ብላ የምትለው እኔ ዛሬ ነው የሚመስለኝ። በቃ በእውነት ከመቼውም በላይ በቃ ማርያም ነፍሷ ጌታን የምታከብረው እኔ ዛሬ ነው የምትመስለኝ። ይህን መዝሙር ስትሰማው በቃ ለልጇ ለሚገባው በቃ ያ ይመጣል የተባለው፣ እሷም እንዲሁ አይደል ያለችው፣ እሱ የሚላችሁን አድርጉ ያለችው፣ እሱ ደግሞ ምን አለ? እመጣለሁ አለ። እመጣለሁ በቃ እንዲሁ እንዳያችሁኝ እመጣለሁ፣ ተመልሼ እመጣለሁ፣ ወስዳችኋለሁ አለ። እና ይሄንን ብትሰማ እድል ቢሰጣትና ተናገሪ ብትባል እኔ በእውነት ዛሬ ይመስለኛል ማርያም በቃ ነፍሴ ብላ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች የምትለው እኔ ዛሬ ይመስለኛል። በእውነት በጣም ድንቅ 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 በጣም viral የሆነ በእውነት የሰዎችን ሁሉ ልብ ያገኘ የሚመስል ዝማሬ። በቃ እኔ ኦርቶዶክሶች ራሱ ከዚህ በኋላ ነይ ነይ እምዬ ማርያም የሚሉ አይመስለኝም። በእውነት አፋቸው ላይ የሚከብዳቸው ነው የሚመስለኝ። በቃ የዛን ያህል በመንፈስ ቅዱስ የተለወሰ ዝማሬ ነው ወንድማችን ትዝዬ የለቀቀልን። በቃ ክብር ለእግዚአብሔር ይሁን። ጊዜው ስለሆነ አቡነ ገብርኤል ምን አሉ? ቤዛዊት ዓለም አትባልም አሉ። እሳቸው ቤዛዊተ ዓለም አትባልም፣ በቃ ቤዛነት የኢየሱስ ነው አሉ። እና ያ ነገር የብዙዎችን ልብ ነክቶ ነበር። አሁን ደግሞ ትዝሽዬ መጣና የምንጠብቀው ጌታ እሱ ኢየሱስ ነው፣ ይመጣል የምንለው እሱ ኢየሱስ ነው ብሎ ዘመረልን። ክብር ለእግዚአብሔር ይሁን። እውነቴን ነው። እኔ ከዚህ በኋላ ኦርቶዶክሳውያን የምወዳችሁ፣ የምቀናላችሁ፣ በእውነት ቅንት ትምልላችሁ፣ የምታሳዝኑኝ ሃይማኖተኞች የሆናችሁ ነገር ግን ሳታውቁ ክርስቶስን የምትገፉት በእውነት ከዚህ ዝማሬ የተሻለ ዝማሬ የለም። ስለዚህ ከኛ ጋር አብራችሁ ልትዘምሩ ሐምሌ 26 እንዳትቀሩ። በቃ ነጠላችሁን ለብሳችሁ ያ የመላእክት ዝማሬ ዘመራ የመላእክት ዝማሬ ምናምን ብላችሁ የዘመራችሁት ይሄ ነው ዝማሬ ማለት። ይሄንን ዝማሬ ልትዘምሩ በቃ እንዳትቀሩ፣ please እንዳትቀሩ። ጌታ ኢየሱስ ይርዳችሁ። እኔ በጣም ነው ደስ ያለኝ ዳንዬ፣ ነፍስ አልቀረልኝም። ክብር ለእግዚአብሔር ይሁን። በቃ ሌላ ዝማሬ ሁሉ እንዳንሰማ ነው የሆን ነው በቃ ምክንያቱም እኔ አንድ ነገር ሳስብ ኢየሱስ ሊመጣ ስላለ እኮ ነው፣ በደጅ ስላለ ነው። በእውነት የሰውን ልብ ሁሉ ያገኘው ዝማሬው ኢየሱስ ሊመጣ በደጅ ስላለ በቃ የተለቀቀ የጊዜው ዝማሬ ነው ብዬ እላለሁ። ትዝሽዬ ዘመን ይባረክ። ባለህበት የእግዚአብሔር ጥበቃ ይብዛልህ፣ ሞገስ አግኝ። በቃ ጌታ ኢየሱስን ብቻ ግለጠው አንተ። በዚያም ቀን ኢየሱስ ይታይ፣ አንተ ከኋላ። ክብር ለእግዚአብሔር ይሁን። ሁላችሁንም ወዳችኋለሁ። Tap tap፣ copy link፣ share አድርጎ ዳንዬ ከቆየ ኦርቶዶክሳውያን ግቡና እስቲ የምትሉትን ደግሞ እንስማ። ተባረኩልኝ።
እሺ፣ ተባረኪ፣ ጸጋ ይብዛልሽ። አላችሁ ኦርቶዶክሳውያን እንቀበላችሁ። እንደው አረ ማስረጃ አለኝ የምትመጣማ ማርያም አለች ብሎ የሚያምን ሰው አለ? ያለ አይመስለኝም። ካላችሁ ግን አንድ ቁጥር ጻፉልን። ይሄ ዝማሬ ማርያም ነው የሚገባት የሚል ሰው ካለ ማለት ነው። ካለ፣ ካልሆነ ግን አንድ ሁለቴ በዚህ መዝሙር ቅውጥ አድርገ ነው ብንለያይ ደስተኛ ነኝ። ወንድምነት ምን ታስባለህ?
አዎ መሆን አለበት። አይ ደንግጠዋል። በእውነት እኔ ቀኑን ላይ scroll ሳደርግ በቃ በጣም አንዳንድ ትልቅ page ያላቸው ሁሉ ሰዎች ጭምር ምን እየሆነ ነው፣ ወዴት እየሄድን ነው ማለት እንደዚህ አግባብ ነው ወይ ትክክል ነው ወይ ብለው በቃ ምንም እንዳይቃወሙ የትዜ እንግዲህ ታዋቂ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዘማሪ እንደነበረ አገር ምድሩ ያውቀዋል። እስካሁን እንኳን ወደ ጌታ መጥቶ እንኳን ትልልቆች ትንንሾች ሁሉ ጭምር የእሱን መዝሙር እየሰሙ የሚያለቅሱ ማለት ነው፣ እና ተመለስ ብለው የሚሉት ማለት ነው። እና የዜማ ችግር የለበት፣ ዜማችንን ሰረቀ ብለው እንዳይሉ መዝሙር ከነ ግጥሙ ከነ ዜማው ጭምር ለሌሎች ለኦርቶዶክሳውያን ዘማሪ ሁሉ ጭምር ሲሰጥ የነበረ ሰው ነው። በጋሻው ብለህ ብትል፣ ዘርፌ ብለህ ብትል፣ ትዝታው ብለህ ብትል የዜማም የመዝሙርም የግጥምም ችግር የለባቸውም። እና አሁን በትክክል በዚህ ጌታ በሰጠው በሚያምር ድምፅ እውነተኛውን የሆነውን ይመጣል ያለውን ይመጣል ብለው ነቢያትም ሐዋርያትም የሰበኩለትን እሱም ራሱ ጌታ እመጣለሁ ብሎ ያለውን ጌታ በትክክለኛው ለፍጡር ተቀምጦ ተሰጥቶ የነበረን ዜማ ግጥሙን በራሱ ቀይሮ ዘምሮታል። ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ክብር ይሁን። ከዚህ በኋላ ሰው ትውልዳችን እራሳቸውም እውነት ለመናገር በህሊናቸው ውስጥ ክርክር ቢኖርም እንኳን እኛ ጋር መጥተው አፋቸው እንደሚለው አይደለም፣ ልባቸውና አይምሯቸው ላይ ያለው እውነቱን ያውቀዋል። ዛሬ ባይገባቸው ነገ ይገባቸዋል። እውነት እኮ ነው ብሎ የሚሉት እውነት ለመናገር እዚህ ገብተው guest ገብተው ቢከራከሩን ማታ ገብቶ እዛው መኝታው ላይ ሲተኛ ህሊናው ህሊና የሚባል አለ። ህሊና የሚባል ሞጋች አለ። ምን ሆነ ነው? ቅድም እኮ ዳንኤል እኮ ሲነግርህ ነበር። ተኝቶ ማለት ነው። ተኝቶ ሰውየው ስልኩን ዘግቶ አጠፋፍቶ እንቅልፍ እስኪወስደው ድረስ እንዲያስብ ያደርገዋል። ወደ ህሊናው ይመጣል የተናገረው ነገር። ህሊና የሚባል sharp አለ። ወተት አጠጥተው ኮካ ነው የጠጣሁት ብለህ ብትክድ እንዴ በምንም አይነት መልኩ አያምንልህም። በምንም ኮካን ወተት ማይል፣ ወተትን ኮካ ማይል በምንም አይነት መልኩ ህሊናውን ሰው ካልጣለ በስተቀር ሽምጥጥ አድርጎ። ለዚህ እኮ ነው በጣም ብዙ ሰዎች እነሱና በዓለም ላይ እግዚአብሔር የለም ይላሉ። ህሊናቸው በውስጣቸው አለ ብሎ እየመሰከረባቸው እኮ ማለት ነው። የውስጣቸውን ጩኸት በአፋቸው ወደ ውጭ አውጥተው ህሊናቸው ውስጣቸው ይሞግታል። ምክንያቱም ህሊናቸው እርስ በርስ ሲካሰስባቸው ይላል። አየህ፣ ህሊና ይካሰሳል። ሰውዬው የለም እግዚአብሔር ይላል፣ አለ፣ የለም አለ። አረ የአብርሃም አምላክ አለ ብሎ ሲል የለም ይላል በአፉ ሰውየው ማለት ነው። ህሊናው በውስጡ አለ እኮ። አንተ ራሱ እኮ ከየት እንደመጣ ማን እንደነበር ከየት እንደተነሳ ታውቃለህ ወይ ብሎ ህሊና ውስጡ ይሞግተዋል። እንደ ህሊና እውነተኛ ዳኛ የለም። እና እዚህ እኛ ጋር ይከራከሩናል። አልጋቸው ላይ ግን ሲሄዱ የራሱ ህሊና አያስተኛውም። የራሱ ህሊና አያስተኛም። እረፍት ነሳኝ፣ ሌሊቱን ሁሉ አልጋዬ ላይ ስገላበጥ አደርኩ ምናምን ነገር ብለው ይላሉ። ምን ሆነሽ? ምን ሆነህ? ያ ቀን ከሰዎች ጋር ስትከራከርበት የነበረው ነገር reality ውን እውነቱን ክደህ ሰው አይተኛም። Reality ን ክዳችሁ አትተኙም። ውሸትን ዋሽታችሁ አትተኙም። ህሊናችሁ ካልሞተ በስተቀር አትተኙም። የብሉይ ኪዳን ቅዱሳን ነቢያት ስለመወለዱ ስለመምጣቱ ከዳዊት ዘር ስለመወለዱ በሙሉ እንደተናገሩት ዘመኑን ጠብቆ እያንዳንዱ ስክትክት ነው ያለው። እያንዳንዱ ነው የተፈጸመው። በዚህ ብቻ አላበቁም። ደግሞ ዳግመኛ ተመልሶ መምጣቱንም ጭምር ነው የተናገሩት። By the way የብሉይ ኪዳን ነቢያት መወለዱን ብቻ ሳይሆን ዳግም ምጽአቱን ሁሉ ነው የተናገሩት። ዳንኤል ተናግሯል ዳግም ምጽአቱን። ኤርሚያስ ተናግሯል ዳግም ምጽአቱን። ኢሳይያስ ተናግሯል። ዘካርያስ ተናግሯል። ዳዊት ተናግሯል። ማን ነው ዳግም ምጽአቱን ያልተናገረ የብሉይ ኪዳን ነቢይ? ሁሉም ተናግረዋል። ሁሉም ተናግረው ነው የሞቱት። ከዳዊት ቤት ተወልዶ ለበደል ኃጢአታችን እንደሚሞት ብቻ አይደለም የተናገሩት፣ በስሙ ንስሐና የኃጢአት ይቅርታ እንደሚገኝም ተናግረዋል። በምድር ዳርቻዎች ሁሉ እንደሚሰበክ ተናግረዋል። Okay፣ የምስራቹን በምድር ዳርቻዎች ሁሉ እንደሚሰበክ ተናግረዋል። ስለ መሲሁ ማለት ነው። ይህም ብቻ ሳይሆን መሲሁ ተመልሶ እንደሚመጣ በምድር ላይ እንደሚነግስ አሁንም የብሉይ ኪዳን ነቢያት አድምቀው ተናግረዋል። ስለዚህ ይመጣል ብለዋል ማለት ነው። የብሉይ ኪዳን ነቢያት ዳግም ምጽአቱን እንኳን ራሱ በደመና ይመጣል ብለው ሐዋርያቱም ልክ እንደዚሁ አጽንኦ ሰጥተው እራሱም ጌታችን እመጣለሁ ብለዋል። ስለዚህ እመጣለሁ ብሎ ያለውን ይመጣል ብለው የታመኑለት እውነተኛ ምስክሮች የተናገሩትን እነሱን ታሳቢ አድርጎ ጌታ ይመጣል ብሎ ማለት ናና ኢየሱስ ወደኛ ብሎ ማለት እውነተኛ የሆነ ዝማሬ ነው እና በመዝሙሩ እንባረክ ወንድምነት። Thank you።
ኦርቶዶክሳውያን ካላችሁ እናንተ ጭምር አሁን ባላችሁበት ስፍራ ይሄንን ጌታ በጋራ እናመልካለን፣ ጌታን ባርኳለን ማለት ነው። በቃ ይሄ ዝማሬ ለአምላካችን ብቻ ነው የሚገባው፣ ለጌታችን ለመድኃኒታችን ለክርስቶስ ኢየሱስ፣ በክብር ደግሞ ዳግም ለሚመጣው ሊወስደን ለሚመጣው ለሱ ብቻ ነው ይህ ዝማሬ የሚገባው፣ ቤዛችን ለሆነ አዳኛችን ለሆነ ንጉሳችን ለሆነ።
ጌታ ይባርክ። ዛሬማ እንዘምራለን። ዛሬ በጣም ነው የምንዘምረው ወንድሞች እናቶች።
ጌታ ኢየሱስ ስሙ ይቀደስ።
እኛ ብቻ ነን ቪዲዮ የምንከፍተው።
አይ ቆይ ግድ የለም።
ኤርሚዬ በቪዲዮ ውጣ ሁላችሁ።
የምችሉ
ዳይ guest ላይ የገባችሁ በቪዲዮ ማትገቡ፣ በቪዲዮ ለሚገባ ሰው፣ በቪዲዮ ጌታ ለሚያመልክ ሰው
አውርዳቸው።
ትለቃላችሁ። ብሩኬ ዳይ ካሜራ።
ለሌላውም ገብተናል እንኳን ለዚህ።
አዎ፣ ቢንዬ ውጣ ውጣ ቢንዬ።
ኧረ
Yes.
ይገባችኋል። ማለት አሁን የምንዘምረው ዝማሬ የሆነ ቀን ትረዱታላችሁ፣ አይቀርም። ፍጥረት ሁሉ የጌታን አዳኝነት የጌታን ንጉስነት የሚረዳበት ቀን ይመጣል። በቃ ላይቀርላችሁ ለዚህ ጌታ አሁኑኑ ልባችሁን ስጡ። ይኸው አሁን የምታዩቸው የሚዘምሩት ዘማሪያን በቤተ ክርስቲያናችን ውስጥ የተከበሩ ዘማሪያን ነበሩ፣ አገልጋይ ነበሩ። ከነሱ ሌላ እንደው የሚጠራም የሌለበት ትላልቅ ኮንፈረንሶች። ዛሬ ግን ገባቸው። ዛሬ ግን ተረዱ። ዛሬ አንድ ሚስጥር እግዚአብሔር አይኖቻቸውን አበራላቸው ለአንድ ሚስጥር። ዘመናቸውን ሁሉ ለዚህ ጌታ ለዚህ ንጉስ ሊኖሩ ለሌላ ላይዘምሩ በጌታ ፍቅር ተያዙ። ክብር ለጌታ። በቃ ይሄው ነው ወንጌል፣ ይሄው ነው brothers። ለክርስቶስ ኢየሱስ ብቻ መኖር፣ እሱን ብቻ እያመለኩ እሱን ብቻ እያከበሩ ዘመንን መጨረስ ነው። ክርስትና ይሄ ነው guys፣ ክርስትና ይሄ ነው። ኑ ወደዚህ ጌታ፣ ኑ ወደዚህ ጌታ። ኢየሱስ ክርስቶስ ይወዳችኋል። እዚህ የምንሰብከው ሃይማኖት አይደለም። የሚወዳችሁ ጌታ አለ። የጌታን ፍቅር ነው እየነገርናችሁ ያለ። የሚያፈቅራችሁ ንጉስ አለ። ኑ ወደ ጌታችሁ፣ ወደ አዳኛችሁ። ክብር ለጌታ። ኑ ወደ አዳኛችሁ ሳይመሽ ሳይመሽ፣ ቀን ሳለ ቀን ሳለ ሳይጨልም። ድንገት ነው ነፍሳችን ከእጃችን የምትጠፋው። ድንገት ማለት ነው የምንጠራው። በጣም ድንገት ብዙዎቻችን አናቅም መቼ እንደሆነ የመጨረሻ ቀናችን። ይሄንን ጌታ ተቀበሉ። ይሄንን ኢየሱስ ያዙ። ለዘላለም ነው ይሄ ዝማሬ የሚቀጥለው guys። እዛ ነይ ነይ የምትባል የለችም። ማንም የትኛውም መልአክ ነይ ነይ አይላትም። ወዳጆቼ ሁሉ መልአኩ፣ ጻድቃን፣ ቅዱሳን የምትሉት አንድ ጌታ በዙፋኑ ላይ ለተቀመጠ ጎንበስ ቀና ሲል የምታገኙት ይሄ ነው። አሁን ተለማመዱት ይሄንን ወገኖቼ። በላይ በሰማይ ገብርኤል የለ፣ ሚካኤል የለ፣ ሩፋኤል የለ፣ ማንም የለም። በዙፋኑ ላይ የተቀመጠ ቅዱስ የሰራዊት ጌታ እግዚአብሔር ብቻ ነው የሚከበረው። አይ እዚህ ነው የምንለማመደው እሱን ወዳጄ፣ እዚህ ነው ተለማምደህ የምትሄደው። እዚህ ለምደኸው ነው የምትሄደው። እሱም መልአኩም ጭምር ለታረደው በግ፣ ሽማግሌዎችም ጭምር ለታረደው በግ፣ ማህተሙን ሊፈታ ለቻለው ለሱ ሁላችን ክብር የምናመጣው። ሃሌሉያ! የተፈጠርነው የተጠራነው ለዚህ ክብር፣ ለዚህ ክብር። መላእክቶች ጊዜ የላቸውም። ያንተን ምስጋና ያንተን ዝማሬ የሚሰሙበት የሚቀበሉበት ጊዜ የላቸው። Brothers፣ ወንድም ወገኖቼ፣ ለዚህ ጌታ ሲሰው፣ ለዚህ ጌታ ሲያመልኩ፣ ይሄንን ጌታ ከፍ ከፍ ሲያደርጉ they are so busy ወዳጄ። የጌታን ክብር የሚሻሙ መላእክት እግዚአብሔር የለውም። ቅዱሳን መላእክት የጌታን ክብር የጌታን ምስጋና ለጌታ የሆነውን የሚሰዋውን ቅዱስ መስዋዕት የሚሻማ መልአክ የለውም ጌታ የለውም። ራእይ 19 ሄዶ ማንበብ በቂ ነው። ሃሌሉያ። ይህንን ጌታ ነው ሁላችንም የምናመልከው። ለዚህ ነው ክብር ለእግዚአብሔር ብቻ ነው። ይህንን ጌታ እናከብረዋለን። So በዚህ ዝማሬ ወንድምነት ከቻል ስትወጣ ንገረን። ጌታ ይከበራል፣ ጌታ ይመለካል፣ እግዚአብሔር እናመሰግናለን። በቃ አንደበታችን ከተከፈተ የሚከፈተው ለዚህ ነው። ሃሌሉያ። ለምን የሚገባው ጌታ አለ፣ የሚገባው ጌታ አለ። የወደደን ከኃጢአታችንም በደሙ ያጠበን ስለ ኃጢአታችን ስለ በደላችን ዋጋ የከፈለ ማህተሙን የፈታ ድንቅ ጌታ አለ። Brothers፣ ይሄ ጌታ ላይ ማንም አይጨመርም፣ ማንም አይጨመርም። ማንም በአንደበታችን ላይ የዚህን ጌታ ምስጋና ለማንም share አናደርግ። ሃሌሉያ። በጌታ በክርስቶስ ኢየሱስ ፍቅር ተይዘናል።
እና ወገኖቼ በቃ ይሄ ጌታ ዛሬ ይመለካል። ይሄን ጌታ እናከብረዋለን፣ እናወድሰዋለን። እግዚአብሔር ይባረክ። አጀንዳችን ርዕሳችን ሁሌ ኢየሱስ ኢየሱስ ነው። አትጠግቡም ወይ ካላችሁ አዎ፣ አንድ ነገር ገብቶናል። የማይጠገብ ክብር አለው አምላክ። ወይ ትላንትና እኮ ስሙን አንስተነዋል ብለን የምንተወው ስም የለም። ኢየሱስ ክርስቶስ ዛሬም መልካም መዓዛ በአንደበታችን የሚሆን ሃሌሉያ። ይህንን ጌታ ነው አሁን የምናከብረው። ይህንን ጌታ ነው አሁን የምንዘምርለት። ስሙ ይባረክ። ተባረኩ። ጌታ ኢየሱስ ይባርካችሁ። ሃሌሉያ። ጌታ ይባረክ ይባረክ። ሜርሲሻ እሺ፣ እንዳልክ እንኳን ደህና መጣህ።
እንዳልክን ቪዲዮ ክፈት በለው። እንዳልክ
ና ካሜራ ክፈት እንዳልኬ።
ያኮረፈ ኦርቶዶክስ ታውቃለህ? ያኮረፈ ኦርቶዶክስ ጴንጤ ለመሆን 20 ደቂቃ የቀረው
እሺ
ታውቃለህ? እንደዚህ አይነት ሰው ገጥሞ ያውቃል? ይሄ ቤተሰብ ምን ይለኛል ብሎ ጴንጤ ያልሆነ ማለት ነው።
ብዙዎች አሉ።
እሺ ለማንኛውም በጣም ደስ ብሎኛል። ጌታ መነንንና ሜርሲን እንደዚህ በነጠላ ሳይ እኔ የየኛ መንፈስ ተመቶ እንደዚህ መቼስ ነጠላውን ገዝተውት ነው፣ በገንዘባቸው ነው። ስለዚህ የእኛ ነው እንደማይሉ ተስፋ አደርጋለሁ።
እንዳልኩ እኔ እሑድ እሑድ አበሻ ቀሚስ ነው የምለብሰው።
ገንዘብ አውጥተው በቃ ተባረኩ። በጣም ነው የምታምሩት። ዳንዬ በጣም ነው ደስ የምትለው አንተ። ቅድም ድረስ actually እያየሁ ነበር። ኤርሚም ከቅድም ጀምሮ እየሰማኋችሁ ነበረ። መሀል ላይ እንቅልፌ ተኝቼብን ብዬ ነው። እኔም church ነው ያልኩት ዛሬ እና ዳኒም በቅርብ አግኝቼዋለሁ guys፣ እና ትንሽ ቁመት ጨምሯል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንዴ ምንም በቃ በጣም ደስ የሚል ነው። በጣም ሁላችሁንም ደስ ብሎኛል። ኤርሚዬን ስላየው፣ ቢኒሻ፣ ማሩ፣ መቅዲ፣ 550 ጴንጤዎች እኔ በጣም ነው ጴንጤ ነኝ ስል ደስ እና እኔ ጴንጤ ነኝ እና ሁላችሁንም ወዳችኋለሁ። ቪዲዮ አበራለሁ በእውነት።
ሃሌሉያ ግድ ነው። ሃሌሉያ።
ሰላም ሰላም ዳንዬ።
ማሩ እንዴት ነህ?
ቅዱሳን ሰላም። በጣም ናፍቃችሁ ነው የገባሁት። በእርግጥ ለጊዜው ይቅርታ ይደረግልኝ፣ በቪዲዮም እንኳ አልወጣ picture እንዳለበላሽ ግን ያው ስለናፈቃችሁኝ ሰላም ብያችሁ ከታች ሆናለሁ። ሌላ ሰው ቢገባና ቪዲዮም ቢከፍት ያው እንዳልክም ወደ ገደለው ገብቷል። አሁን ቪዲዮ ይከፍታል። በጣም በጣም ነው የምታምሩት እንደዚህ ስታመልኩ በቪዲዮ ወጣችሁ፣ ሁሉም እንዲወጣ ጥሩ ነው። ለ picture ኡም እንዲያምር ማለት ነው። እኔ ከታች ሁኜ አመልካለሁ ከእናንተ ጋር ለጊዜው። አንድ ቀን ግን ይመጣል በቪዲዮ ከፍቼ እንደዚሁ ከእናንተ ጋር ይሄንን በረከት የምካፈለው። እንደዚህ በቪዲዮ ከፍቶ ማምለክ ጌታ ይረዳኛል። ስለናፈቃችሁኝ ነው ሰላም ልላችሁ ብዬ ነው። ተባረኩ። በጣም ነው ደስ የምትሉ። እሺ፣ ተባረኩ።
ጌታ ይባረክ።
ጌታ ኢየሱስ
በቃ እኔ ማስቀንታችሁኛል። ጋቤን ላንጣት፣ ጋቤን ይዣት ልምጣ።
አምጣ።
I'm sorry guys። በቃ እኔም ጋቤን ይዣት ልመጣ ነው።
አምጣ አምጣ።
ቢኒሻ ጋቢን ይዘና ጋቢን ይዘና ካለበት ይዘና።
ኧረ እባክህ እኔ ስደት ሀገር ላይ ነኝ።
አይ የእንትን ልበስ ምንድን ነው ስሙ? ነጭ ነገር።
ነጭ ነገር እሺ ያደርጋል።
አዎ ይሄ ተነሳ። ኤርሚ የት ሄደ እንዴ? ወገኖች?
ሊያ ግን ወጣች። ቪዲዮ ስትባል ወጣች አይደል?
ሊያማ በዛው ጠፋች። ቆይ ዝም በይ።
የኔ እሷ ግን ጌታ።
ቆይ ልስተካከልን አንድ ጊዜ እግሬ ደነዝዘኝ ታውቂያለሽ።
ሰላም ለእናንተ ይሁን። እኔም ልውረድላችሁ፣ ቪዲዮ የሚከፍት ሰው አስገቡ።
አሴትዬ።
እንዴ አሴት አትችይም ቪዲዮ መክፈት?
አዎ።
ኦ በቃ የታሪካዊ ቀን ስለሆነ በቃ ታቸው።
መቅዲ ከፍታለች። አሴትዬ ሁኚ፣ ችግር የለውም።
ታስፈራላችሁ። እንዴት ነው?
ውጡ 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 ውጡ።
እንዴ መውጣት አልወጣም፣ ግን የኔ picture ኡን እንትን ይቀያይራልና የሌላ እንዳይመስላት።
እንጂ አልወጣም።
በቪዲዮ ውጪ፣ በቪዲዮ።
ይኸው ወጥቻለሁ እኮ።
አዎ፣ ጌታ ይባርክ። ዳይ በቪዲዮ ማምለክ የምትችሉ ቦታ ስላለ አንዳንድ ቁጥር ጻፉለት ለዳኒ። ታች ያላችሁ በቪዲዮ ማምለክ እችላለሁ የምትሉ አንዳንድ ቁጥር ጻፉ።
ይኸው።
አንድ ቁጥር አለ።
እሺ፣ ጌታ ይባረክ። የዛን ቀን ፕሮግራሙ የሚደረግ ቀን እንደዚሁ ነጭ ለብሰን ነው የምንመጣው። አይረሳም፣ ማስታወሻ ይያዛል። በተለይ የምትመጡ ሰዎች ያ ነጭ ለብሰን ነው የምንመጣው። ክብር ለጌታ ይሁን። ሁሉም የማይዋጅ ነገር የለም። ሁሉ ነገር ይዋጃል። ሁሉ ነገር ይዋጃል። ጌታ ይባረክ። ሁሉን ነገር ነው የምንዋጀው። እሺ፣ ና ና ዜድ። እሺ guys፣ በቃ ክብር ለጌታ ይሁን። ነጭ ለብሰን ነው የምንመጣው። በቃ የሚቀየር ነገር yes, thank you guys። ይሄን ጌታ እናከብረዋለን። ይሄን ጌታ እናከብረዋለን፣ እናወድሰዋለን ስለሚገባው ስለሚገባው። ሌላ ማንም የሚገባው ማንም አረ ኢየሱስ ክርስቶስ ብቻ ነው። ይሄንን ጌታ እናመሰግነዋለን። ሃሌሉያ ነው። አረ አልዘቀዘቅኩትም፣ አልዘቀዘቅኩትም። ከፍ አድርጌው ከፍ አድርጌው ነው። እሺ ሌላ ሰው አለ? እሺ እሺ፣ ጥሯቸው። ጻድቃን ቅዱሳን የምትሏቸው ሁሉ ጊዜ የላቸውም። አምላካቸውን እግዚአብሔርን በማምለክ they are so busy, they are so busy። ታርደሃልና እያለ የተገባውን ጌታ worth የሚያደርገውን አምልኳቸውን፣ ዝማሪያቸውን፣ እልልታቸውን ለሱ ያቀርባል። ሌላ አለ? የለም። ሌላ የለም። አብረው ከኛ ጋር ምን ያደርጋሉ? ያመልካሉ ይሄንን ጌታ። አብረው ይሄንን ጌታ ምን ያደርጋሉ? ይዘምራሉ ለዚህ ጌታ። ይሄው ነው። ሌላ የለም። ሌላ የለም። ይሄንን ጌታ አብረን ምን እናደርጋለን? እኛም እናመልካለን፣ እንዘምራለን፣ ከፍ ከፍ እናደርገዋለን፣ እናወድሰዋለን። ለምን? ስለሚገባው፣ ስለሚገባው። ሌላ የለም። ሌላ የለም። በዙፋኑ ላይ የተቀመጠ አምልኳችንን ዝማሪያችንን የሚወስድ ማንም የለም። ይኸው ከመላእክቱ አንደበት እንስማ። እንደዚህ አለ፣ ልሰግድለት በእግሩ ፊት ተደፋው ይላል። አምልኮ ሊያደርግ ሊዘምር ያለውን ሊሰጥ ማንም ቢንበረከክ በመላእክት ፊት የመላእክት ንግግር ይሄ ነው። ልሰግድ ስል ልሰግድም በእግሩ ፊት ተደፋው፣ እርሱም እንዳታደርገው ተጠንቀቅ። ሃሌሉያ! እንዳታደርገው ተጠንቀቅ። ካንተ ጋራ የኢየሱስም ምስክር ካላቸው ከወንድሞች ጋራ አብሬ ባሪያ ነኝ። ምንድን ነኝ? ባሪያ ነኝ። ማን? መልአኩ። ምንድን ነው እሱ? ባሪያ ነው። ከማ ጋራ? ከኛ ጋራ። አንድ አለ የጌቶች ጌታ የነገስታት ንጉስ። ሌላው ምንድን ነው? ባሪያ ነው brother። ይኸው የመልአኩ ንግግር ነው። መልአኩ እኔ ባሪያ ነኝ አለ። አዎ ምን ስለሆነ? ባሪያ ስለሆነ። አገልጋይ ናቸው፣ አገልጋይ ናቸው። በዙፋኑ ላይ የተቀመጠ አንድ ጌታ አለ፣ የጌቶች ጌታ የነገስታት ንጉስ። በሌላ አለ የለም። ለእርሱ ለእግዚአብሔር ምን አድርግ? ስገድ። ይሄው ነው በቃ መልእክቱ guys። ስለዚህ ይሄንን ጌታ ብቻውን እናከብራለን፣ ብቻውን እንዘምርለታለን፣ ብቻውን እልል እንለታለን። ለምን? ሌላ የሚገባው ስለሌለ። ማርያም በል ገብርኤል በል ጥራቸው፣ ስም አስገባ። ይሄ ሁሉ ሰራዊት ምንድን ነው እሱ?
የዚህ የነገስታቱ ጌታ የጌቶቹ ጌታ አገልጋይ ናቸው። አለቀ። ባሪያ ናቸው። ለባሪያ አይሰገድም፣ አይዘመርም። ለነገስታት ንጉስ ለጌቶቹ ጌታ እንዘምራለን። እግዚአብሔር ይባረክ። So ተባረኩ። ይህን ጌታ ነው የምናከብረው። ወንድምነት የምትለው ካለ በል፣ ከዛ እንቀጥላለን። ሃሌሉያ።
እሺ፣ ጌታ ይመስገን። ተባረኩ ወገኖች። እኔም ዛሬ ቀሚሴን ለብሻለሁ።
መስቀሌ በእጅ ያዝከው።
ጌታ ኢየሱስ ይባረክ። አይ እኔ ዲያቆን ስለሆንኩ መስቀል እንዲይዝ አይፈቀድልኝም በቤተ ክርስቲያኒቱ ሕግ መሰረት። አንዴ ቆይ ጠብቁ።
እኔ እኮ የሀገር ባህል ልብስ ነው የመሰለኝ።
ገብቶኛል። ቆይ መጣሁ ሲል ገብቶኛል። ለብሶ እንደሚመጣ
እኔ አልገባኝም።
አንዴ ጠብቁ።
እሺ።
ለብሼው አላውቅም ሲል ነበር ባለፈው እና አሪፍ ነው።
ለብሼው አላውቅም ነበር። እሺ ቀሚሴን አንስቻለሁ። ማን ከልካይ አለ?
ማንም።
ድሮም እንደዚህ ሆኜ ነበረ ሰብክ የነበረው አገለግል የነበረው። ስለዚህ ዛሬ በቀሚሳችን በመስቀላችን ተከስተናል ማለት ነው። ለእግዚአብሔር ክብር ይሁንልን።
አሜን።
ቲሸርትም ለበስን፣ ቀሚስም ለበስን፣ ከረባትም አደረግን። የተለያዩ ነገሮችን ውጫዊ የሃይማኖት መገለጫዎች ብለው የሚሉትን እነሱን ነገር ብናደርግ ዋናው ምንድነው? ከዚህ ከልብሱ አይደለም፣ ከልብሱ አይደለም፣ ከውጭ ከምንለብሰው አይደለም። በአዲስ ኪዳን ልብሳችን የእግዚአብሔር ልጅ ኢየሱስ ነው። እሱን ጽድቅ ነው የለበስነው። ሀፍረታችን እንዳይታይ የለበስነው የጽድቅ ልብሳችን ጌታችን ኢየሱስ ክርስቶስ ነው። መስቀሉ ላይ የሞተውን ጌታ ነው እንጂ የምንሰብከው። በጣም ብዙ ጊዜ እናንተ መስቀልን ትቃወማላችሁ ብለው ሲሉ ነበር። ምልክቱን አይደለም የምንቃወመው፣ ምልክቱን አንቃወምም። ምልክቱን ለምን እንቃወመዋለን? በመስቀል ላይ ጌታችን ኢየሱስ ክርስቶስ ሞቷል ብለን ስለምናምን ክርስቲያኖች ስለሆንን በየቤተ ክርስቲያናችን መድረኮች ላይ እንደዚሁም ደግሞ በቤተ ክርስቲያናችን ጉልላት አናትም ላይ ሁሉ ጭምር አንዳንዶቻችንም በውጭ አንዳንዶቻችንም በውስጥ በቤተ ክርስቲያን መስቀሉ ይደረጋል እና ዋናው የተሰቀለው ጌታ እንጂ ያድናል የተባለው ወንድሞቼ የተሰቀለበት ያድናል አይደለም። አሁን ይሄ ያድነኛል ብዬ አይደለም ያደረኩት። የተሰቀለውን ጌታ ግን ኢየሱስ ክርስቶስን በእንጨት መስቀል የተሰቀለውን እሱን ጌታ እናከብራለን፣ እሱን ጌታ እንሰብካለን፣ እሱን ጌታ ያድናል እንላለን፣ እሱን ጌታ እንናገራለን። ስለዚህ እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆን እንደመሆኔ መጠን ቀሚስ ለብሼ ሰብክ ነበር፣ አገለግል ነበር ድሮም ማለት ነው። እና ወደ ጌታ ስመጣ ግን የእኛ ልብስ ነው ብለው ሲሉ አንዳንዶቹ ዝም ብሎ ስለሚሰማ ይሄን በገንዘቤ ነው የገዛሁትኝ። ማንም ከልካይ የለኝም። መስቀሉን በገንዘቤ ነው የገዛሁትኝ። ከእስልምና ሃይማኖት አይደለም የመጣሁት፣ ከሌላ ቦታ አይደለም የመጣሁትኝ። ሁሌ እንደምናገረው የቤተክርስቲያኒቱ አገልጋዮች የነበርነን እና በዚህ ዝማሬ በጣም ደስ ብሎኛል። በእውነት እግዚአብሔር ይባረክ። መዝሙር ትክክለኛ ቦታው ሲያገኝ እንዴት ደስ ይላል። እናንተን ለማብሸቅ አይደለም ወንድሞቼ፣ ወንጌላውያን የሆነን ወገኖች ኦርቶዶክሳውያን እናንተን ለማናደድ እናንተን ለማብሸቅ አይደለም። ምንም በቃ reality ው የማይካድ ነው። ኤርሚያስ አበበ የሚባል አንድ የገጠሪቱ ኢትዮጵያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆን የነበረ ሰው ነው። ትዝታው ሳሙኤል የሚባል የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ የነበረ ሰው ነው። እዚህ ያሉ በሙሉ እህቶችና ወንድሞች በኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት ጌታን እናመልክ የነበረ ሰዎች ነን። ጌታ ኢየሱስ ክርስቶስ ግን የሕይወታችን አዳኝና ጌታ መሆኑን መጽሐፍ ቅዱስ ስናነብ ተገለጠልን፣ በራልን። ከኛ በፊት የወንጌል ብርሃን የበራላቸው ወንድሞች እናቶች ይህን እውነት ነገሩ። ይህን እውነት ልንገፋው፣ ይህን እውነት ልንሸፍነው አይገባም። ዛሬ ሰው በከረባት አስሮ ቲሸርት አድርጎ ቀሚስ ለብሶ እንደዚህ የተሰቀለውን የአብን ልጅ ኢየሱስን የማይሰብክ ከሆነ በእውነት ያ ሰው እግዚአብሔር አላከውም። ያን ቤተክርስቲያን የእግዚአብሔርን ሀሳብ እያስፈጸምኩ ነው ብሎ ማለት አይችልም። እግዚአብሔር የልቡ ሀሳብ በልጁ በክርስቶስ ኢየሱስ ሰዎች አምነው ከዘላለም ጥፋት እንዲድኑ ጌትነቱና አዳኝነቱን እንድንናገር እንድንመሰክር በሕዝብና በአሕዛብ መካከል እግዚአብሔር ጸጋን አብዝቶልናል። በጣም ደስ ይለናል። ጌታ ኢየሱስ ይባረክ። ለእግዚአብሔር ክብር ይሁን። ጌታን እጅግ አድርገን እናመሰግናለን። ለእግዚአብሔር ክብር ይሁን። እግዚአብሔር ይባረክ። ትክክለኛው አዳኙ ኢየሱስ ክርስቶስ በትክክለኛው ጊዜ በትክክለኛው ስፍራ ክብሩን እሱ ሲወስድ፣ የሞተልን እሱ ሲወስድ፣ ትውልድ በትውልድ አንደበት የሚመሰገነው እሱ ነውና ክብርና ምስጋና ለታላቁ ለስሙ ይሁን። መዝሙር ጌታ ኢየሱስ ለዘላለም ስሙ ይቀደስ። ያዳነን በቅዱስ አጠራሩ የጠራን በቅዱሳን ርስት በብርሃን እንድንካፈል ያበቃን፣ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራን ለእርሱ ከዘላለም እስከ ዘላለም ክብር ይሁንለት። ለአባቶቻችን አምላክ ለእግዚአብሔር ክብር ይሁንለት። ከምድር ዳርቻዎች ሁሉ ከስፍራዎች ሁሉ ክፉ ከሆነው ከዚህ ዓለም ያድነን ዘንድ እንደ አባቱ እንደ ራሱን ፍቃድ ነፍሱን ስለኛ አሳልፎ በመስጠት ቀራንዮ ኮረብታ ላይ በመስቀል የተሰቀለውን የአብን ልጅ ኢየሱስ በመስቀል የተሰቀለውን ጌታ እንሰብከዋለን። የተሰቀለበት ሳይሆን መዳኛው የተሰቀለው ጌታ ነው አዳኙ። የተሰቀለበት ሲያድን አላየንም። የተሰቀለበት ያድናል ብሎ የሚል ሐዋርያቱም የብሉይ ኪዳን ነቢያትም አልነገሩንም። በስሙ ንስሐና የኃጢአት ይቅርታ የምናገኘው በተሰቀለበት ዕፀ መስቀል ሳይሆን፣ በተሰቀለበት መስቀል፣ በተመሳቀለ መስቀል ሳይሆን፣ በመስቀል ላይ በሞተው በእግዚአብሔር ልጅ በዳዊት ልጅ በኢየሱስ ክርስቶስ ሰዎች ሲያምኑ በስሙ ንስሐና የኃጢአት ይቅርታቸውን እንዲያገኙ የብሉይ ኪዳን ነቢያት መስክረዋል። የአዲስ ኪዳን ሐዋርያት ሰብከዋል። ጌታችን ኢየሱስ ክርስቶስም ተናግሯል። ስለዚህ በስሙ የኃጢአት ይቅርታችን ያገኘን የእግዚአብሔር ልጅ ኢየሱስ ክርስቶስ ራሱም እንደተናገረው፣ የብሉይ ኪዳን ነቢያትም እንደተናገሩት፣ ቅዱሳት ሐዋርያትም እንደሰበኩት፣ ተመልሼ እመጣለሁ ብሎ እንዳለ፣ ተመልሶ ይመጣል ብለው እንዳሉን ቅዱሳን ነቢያት፣ ተመልሼ እመጣለሁ ብሎ እንዳለን ራሱ ጌታችን ተመልሶ ይመጣል ብለው እንዳሉን ቅዱሳት ሐዋርያት እሱን ና እንለዋለን። የሚመጣውን ና እንለዋለን። እመጣለሁ ብሎ ያለውን ና ማራናታ እንለዋለን። ና ና ኢየሱስ ወደኛ እንለዋለን። አዎ በመንፈሱ በውስጣችን ነው ያለው። ምንም ይህንን እውነት የጠፋ እንዳይመስላችሁ። በመንፈሱ በውስጣችን ነው ያለው። ግን በሞተበት አካል እንደዚሁ ወደ ሰማይ ከፍ ከፍ እያለ ደመና ከዓይናቸው ሰውራ ስትቀበል መላእክት እንዲህ ብለዋል። ሁለት ነጫጭ ልብስ የለበሱ መላእክት፣ እናንተ የገሊላ ሰዎች ከዚህ ከእናንተ ወደ ሰማይ ሲወጣ ያያችሁት ኢየሱስ እንደዚሁ ሲሄድ እንዳያችሁት ተመልሶ ይመጣል ብሏል። ስለዚህ እነዚህን ሁሉ ቅዱሳን መላእክት የሰበኩት፣ ቅዱሳት ሐዋርያት የሰበኩት፣ የብሉይ ኪዳን ቅዱሳን ነቢያት የሰበኩት፣ ራሱ ጌታችንም ኢየሱስ ክርስቶስ ተመልሼ እመጣለሁ፣ እኔ ባለሁበት እንድትሆኑ ተመልሼ መጥቼ ወስዳችኋለሁ፣ አባት እንደሌላቸው ልጆች አልተዋችሁም ብሎ ያለን ጌታ ና እንለዋለን። ክብር ለእግዚአብሔር ለኢየሱስ ክርስቶስ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። በጣም ደስ ብሎኛል ወንድሞች እህቶች፣ እዚህ ስላላችሁ እናንተ መናገር ትችላላችሁ። እኔ ብቻ እንዳሊስ ጸጋና ሰላም ከሁላችሁ ጋር ይሁን። እንሰብካለን፣ እንዘምራለን። ተባረኩ። ቀጥሎ እንዳልክዬ ኢየሱስ
ኢየሱስ የእግዚአብሔር ልጅ ጌታ ነው። ምንም አሁን የምንነግራችሁ አንድ የምስራች አለን። ይኸው 2000 ዓመቱ ነው። ዜናው አልተሰለቸም። ብዙ ነገሮች፣ ብዙ ክስተቶች ምድር ላይ ተከስተዋል። አዳዲስ ሳይንሳዊ ግኝቶች አርጅተው አልፈዋል። ይኸውላችሁ 2000 ዓመት ሆኖታል። በጣም ሀያላን ተነስተው ሊያጠፉት የተነሱት ርዕስ ነው፣ ግን እነሱ ጠፍተው ርዕሱ አሁንም አለ። በጣም ብርቱ የተባሉ የተጻፈውን መጽሐፍ ቀብረው ሊኖሩ ፈልገዋል። ነገር ግን አስክሬናቸው ላይ በማንነታቸው ላይ ቆሞ እስከዛሬ ሲሰበክ ይኸው 2000 ዓመቱ ነው። የማይሰለች ዜና፣ ትውልዱን ከኃጢአት ከእርግማን ከጨለማ የሚታደግ የእግዚአብሔር ክቡሩ መንፈስ የሚመራው የክርስቶስ ኢየሱስ የመስቀል ስራ ዛሬም ደግመን እነግራችኋለን። ኢየሱስ ክርስቶስ ስለ ኃጢአተኞች ሞቷል። ደግሞም ሊያጸድቃቸው ሞትን ድል አድርጎ ተነስቷል። በአባቱ ቀኝ ተቀምጧል። በቅርብ ደግሞ ይመለሳል። የምንጠብቀው መሲያችን፣ የምንጠብቀው ተስፋችን የናዝሬቱ ቅዱስ እያየነው እንደሄድን እያየነው ይመጣል። አንድ ተስፋ አላችሁ ወገኖቼ። መዳን ከፈለጋችሁ እግዚአብሔር ያዘጋጀው አንድ መንገድ አለ። እግዚአብሔር በዚህ ጋ ነው እያለ አይ በዚህ ጋ ሄዳለሁ ማለት አመፅ ነው። እግዚአብሔር ባዘጋጀው የዘላለም ሕይወት መንገድ ይሄው የልጄ ደም ብሎ በክርስቶስ ኢየሱስ ደም ተመርቆ የተከፈተውን የአዲሱን ኪዳን መንገድ ትታችሁ በሌላ መንገድ ለምትደክሙ ለእናንተ እርግማንና ሞት ነው ያለው። እንቅጩን እነግራችኋለን፣ በጣም ስለምንወዳችሁ እውነቱን እነግራችኋለን፣ እንድትጠፉ ስለማንፈልግ፣ እዚህ ያየናችሁን ሰማይ ልናገኛችሁ ስለምንፈልግ፣ አንድ መራር እውነት ዓለም የማይቀበለው፣ ሃይማኖት የማይቀበለው፣ ሴጣን የማይቀበለው፣ ነገር ግን እኛ በመንፈስ ቅዱስ ኃይል አምነን የተቀበልነው ደግሞ በውስጣችን የሚቀጣጠለው የእግዚአብሔር ቅዱስ መንፈስ እንደሚነግረን የናዝሬቱ ኢየሱስ የድንግል ማርያም ልጅ የእግዚአብሔር አብ ልጅ ኢየሱስ ከኃጢአት ያድናል። ሌላ መዳኛ መንገድ የለም። ማረፍ የምትፈልጉ፣ መረጋጋት የምትፈልጉ፣ ከገባችሁበት የኃጢአት አዘቅትና ወጥመድ መላቀቅ የምትፈልጉ፣ ልክ መኪና ከጭቃ መንጭቆ እንደሚወጣ ከተያዛችሁበት ነገር አምልጣችሁ መውጣት የምትፈልጉ ሰዎች አንድ ግልጽና አጭር መንገድ አለ እግዚአብሔር ያዘጋጀው፣ የልጁ የኢየሱስ ክርስቶስ ደም። መጽሐፍ ቅዱስ ሲናገር አንደኛ ዮሐንስ መልእክት ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ ኃጢአታችሁን ብትናዘዙ ኃጢአታችሁን ይቅር ሊላችሁ የታመነ በሰማያት በአባቱ ቀኝ የተቀመጠ ስለ እናንተ ኃጢአት የሚታይ የእኛ ሰው በሰማይ ኢየሱስ አሁንም አለ።
ስለዚህ አጭርና ግልጽ መልእክት ነው የምንነግራችሁ። ከማናችሁም ጋር ግብግብ የለብንም። የምንነግረው መልእክት ዓለም አይቀበለውም። አይናው እብድ ነን የምንባለው ትክክል ነው። ዛሬ ይህን ስታዩ እብዶች ነው የምንመስለው። እብድ ያበደበትን ጉዳይ ነው የሚያወራው። ታውቃለህ አይደል? እብድ ቁርስ በላ ስትለው አየለ ነው ያሳበደኝ ነው የሚለው። ያበድንበት ጉዳይ ነው ለእናንተ ይሄ ርዕስ። አዎ እብድ ነን። እብድ ብንባል ለእናንተ ነው፣ ለእናንተ ነው፣ ለእናንተ እብዶች ነን። ነገር ግን ለእግዚአብሔር እኛ ባለአእምሮች ነን። ለእናንተ ባለአእምሮች ተብለን ኢየሱስን ከምንስት ለእናንተ እብድ ተብለን ኢየሱስ ላይ ብንቆይ ይቀለናል። ይህ ፕሮግራም የስላሴ ስለሆነ ማለት ነው። ይህ የማዳን ፕሮግራም የእግዚአብሔር ስለሆነ እኛ ራሱ ተጠርተን ነው የገባነው። እኔ፣ ዳኒ፣ ጌች፣ መነን ሁላችንም ግር ብለን ነው የገባነው በኢየሱስ ደም። ስለዚህ እብዶች ብንባል ለጌታ ነው። እሰይ ያሳበደንን ብታዩ ብትቀምሱት ከኛ በላይ ታብዳላችሁ። እኛን እንደዚህ by the way አብደን አይደለም እኮ፣ እናንተ abnormal ሆናችሁ ነው እኛ እብድ የመሰልናችሁ። የተቀበልነው ህይወትና ከዚህ ዓለም system ጋር፣ ከኔትወርኩ ጋር፣ ከነገስታት ጋር አይጣጣምም ይሄ system። ኢየሱስ ጀርባውን ለሰጠ ዓለም ፊቴን አልሰጥም፣ ጥርሴን ነው የምታረግፈው ዓለም። ስለዚህ ጀርባውን ሰጥቶ ነው የጨረሰው ኢየሱስ። አዎ ጀርባዬን ሰጥቼ ነው የምጨርሰው። መስቀል ተሸክመናል። ለመሞት ነው የምንሄደው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። መዳን በሌላ በማንም የለም። የተገባ ስም አንድ ስም ነው። እርሱም ስሞች ሁሉ እሱ ስም ፊት ሲደርሱ ዝቅ ይላሉ። ስሞች ሁሉ እዚህ ስም ፊት ሲደርሱ ይዋረዳሉ። በሰማይ በምድር እንደዚህ አይነት ብርቱ ስም፣ በሰማይ በምድር እንደዚህ አይነት አጋንንት የሚፈራው፣ ሞት የተገለበጠበት፣ ማዕረጉ ተቆርጦ እርቃኑን የታየበት ስም ኢየሱስ ብቻ ነው። ስለዚህ በጌታ በኢየሱስ እመኑ፣ ዳኑ። በእውነት ይሄ ነው መልእክቴ። ኢየሱስ የእግዚአብሔር ልጅ ያድናል። አስቲ ወደኋላ ወሰድክኝ። አሁን ይሄን ነገር ካስቀመጥኩ ስንት ዓመቴ ነው ዳኒ? ጌታ በኢየሱስ ይሁን ለማምለክ ደግሞ እኛ ነው እንዳይሉ ገዝቼ ነው፣ የራሴ ገንዘቤ ነው። ገንዘብ አውጥቼ ነው የገዛሁት። ይሄ እግዚአብሔርን እኔ ገንዘብ አውጥቼ ገዝቼ ነው እንዴ። እዚህ አይነት ኤርሜ የጽናጽን ድምፅ አልናፈቀም?
ኧረ በፍጹም በፍጹም አልናፈቀኝም። በእውነት ምንም የናፈቀኝ የለም። የናፈቀኝ አሁን የውዴን ፊት ማየት ነው፣ የጌታዬን ፊት በክብርና በምስጋና የክብርና የምስጋናን ዘውድ የተጫነውን ኢየሱስ ክርስቶስን። ስንት ዓመት እኮ ጸነጸንን እንዳልክዬ ባሪያና ጌታ የማይለይበት ቤት፣ ፈጣሪና ፍጡር የማይለይበት ቤት፣ ለእሷም ስንወረውር፣ ለእሱም ስንወረውር፣ ለእሱም ስንጸነጽን፣ ለእሳቸውም ስንጸነጽን፣ ለሚመጡት ለነበሩት ስንጸነጽን፣ ለአዲስ ላሉት ስንጸነጽን፣ ለሚመጡት ጸንጽኑ ብለው ሲሉን፣ በዚህ መካከል ጌታ ኢየሱስ ደረሰልን። በቃ አሁን በደንብ ከተጸነጸነለት ጽናጽናው ለሱ፣ ከበሮ ለሱ፣ መቋሚያው ለሱ፣ ዜማው ለሱ፣ ለእሱና ለእርሱ ብቻ ነው መሆን ያለበት። እንዴ አባቶቻችን አምልከውት ያለፉት እግዚአብሔር ነው። አባቶቼ ብዬ ስል እኔ የአይሁዳውያንን አባቶች ነው brother፣ የአይሁዳውያን አባቶቻችን ነቢያቱና ሐዋርያቱ ነው። አባቶች ብዬ ስል ዝም ብሎ የጢማሙን ሁሉ አይደለም እያልኩ ያለሁት። ስንት ዛፍና ግንድ ሰግደው እኮ ያመለኩና ያለፉ አሉ። እነሱን ሁሉ በስጋ አባት ብለን ልንጠራቸው እንችላለን። ከዛ ውጭ ግን በመንፈሳዊ አባትነት ነው የምንጠራው እና የብሉይ ኪዳን ነቢያትና የብሉይ ኪዳን አባቶች አምልከውት ያለፉት ትልቁና የተፈራውን ጌታ ነው፣ ልዑል እግዚአብሔር ማለት ነው። ስለዚህ አሁን ያልነካካው የለም። ከቶራው መጽሐፍት ላይ፣ ከነቢያት መጽሐፍት ላይ፣ ከወንጌሉ፣ ከራእዩ ሁሉ ጭምር ነው። ከብሉይ ኪዳንን እንደማለት 66ቱን እስትንፋሰ እግዚአብሔር በዚህ ዝማሬ ውስጥ ታገኘዋለህ ማለት ነው። 66ቱ ላይ ያለውን የእግዚአብሔርን ቃል ስለ መሲሁ የተነገረውን የብሉይ ኪዳን ነቢያት ምን ብለው እንደተናገሩ፣ የአዲስ ኪዳን ራሱ ሐዋርያት ምን ብለው እንደሰበኩ፣ በራእዩ ላይ ምን እንዳሉ፣ ጌታችን ራሱ ምን እንዳለ የተናገረው ማለት ነው። በተለይ ለአባታችን አሁን ይሄ በትንቢተ ኢሳያስ መጽሐፍ ምዕራፍ 1 ቁጥር 9 ላይ እግዚአብሔር ዘርን ያስቀረልን ብሎ የሚለው ማንን ነው አለ? ክርስቶስን ነው። በጣም ድንቅ መገለጥ ነው። የቀረልን ዘር ክርስቶስ ነው እንጂ ማርያም አይደለችም። ከማርያም የተወለደው ክርስቶስ ነው። ሰው የአዳምና ዘሩ በተበደል ማለት ነው፣ በበደለበት በደል ያልተያዘ ማለት ነው። በበደለበት በደል ያልተቆጠረ፣ በባህሪው ንጹሕ የሆነ፣ ምንም አይነት መተላለፍ በደል በሱ ዘንድ ያልተገኘ፣ ግፍንም አላደረገም፣ ተንኮልም በአፉ አልተገኘበትም ብለው የብሉይ ኪዳን ነቢያት የተናገሩለት። ስለዚህ ንጹሕ ዘር የተገኘው እሱ ነው ማለት ነው። ሌላውን ራሷ ማርያምን የጌታችን እናት ሁሉ ጨምሮ የተቤዣት የማኅፀኗ ፍሬ የሆነው ጌታችን ኢየሱስ ክርስቶስ ነው። ማርያምን ራሱ የተቤዣት ብለን እንላችሁ ማርያም ራሱ የዳነችው በክርስቶስ ኢየሱስ በማመኗ ነው። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት የተባለችው ማለት ነው። ስለዚህ ይሄ ጌታ ለዘላለም ቅዱስ ስሙ የተባረከ ይሁን መጥቶ እንደተናገረው ለአባታችን ለአብርሃም የገባውን ቅዱሱን ኪዳን አሰበ። በዘፍጥረት መጽሐፍ ምዕራፍ 22 ቁጥር 18 ላይ እንደተናገረው በዘርህ የምድር አሕዛብ ሁሉ ይባረካሉ ብሎ እንዳለው ማለት ነው። ስለዚህ ይህንን ልጁን ኢየሱስ ክርስቶስን በማምጣት የአብርሃም በረከት በልጁ በክርስቶስ ኢየሱስ ወደ አሕዛብ ይደርስላቸው ዘንድ ነው ብሎ ቅዱስ ጳውሎስ በገላትያ መልእክቱ ላይ እንደጻፈው። ስለዚህ ደረሰ ይኸው በምድር ዳርቻዎች ማለት ነው። ስለዚህ ይትባረክ እንደ አብርሃም ብለን ስንል እንደ አብርሃም በተባረከበት መንፈሳዊ በረከት እንድንባረክ እግዚአብሔር የአብርሃም ልጅ በልጁ በኢየሱስ ክርስቶስ በመሲሁ በኩል ለእስራኤል ቤት ለአሕዛብ ሁሉ በረከቱን በልጁ በክርስቶስ ኢየሱስ በኩል አደረገ። በአብርሃም ልጅ በኢየሱስ ክርስቶስ ተባርኬያለሁ ብሎ የሚል ለጌታ ክብር ይስጥ። በአብርሃም ልጅ፣ የአብርሃም ልጅ፣ በአብርሃም ልጅ በኢየሱስ፣ ኢየሱስ የአብርሃም ልጅ ነውና በአብርሃም ልጅ በሽማግሌው ልጅ ያ አማኝ በሆነ አባት የዛሬ 3700 እና 3800 ከዛ ዓመት በፊት የነበረ ማለት ነው። ይህንን አባት እግዚአብሔር ከቤተሰቡ ለይቶ አውጥቶ በዘርህ የምድር አሕዛብ ይባረካሉ ብሎ ሲናገር ያ ዘር መሲሁ ነበር። ስለዚህ ምድር ገና ትባረካለች። ማንም ይህን በረከት ማግኘት እፈልጋለሁ፣ በአብርሃም በረከት መባረክ እፈልጋለሁ ብሎ የሚል ሰው ካለ የአብርሃምን ልጅ ኢየሱስን መግፋት የለበትም። የአብርሃም ልጅ በሆነው በኢየሱስ ክርስቶስ ጸደቅን። የአብርሃም ልጅ በሆነው በኢየሱስ ክርስቶስ ተቀደስን። የአብርሃም ልጅ በሆነው በኢየሱስ ክርስቶስ አመንን፣ ዳንን፣ ከዘላለም ጥፋት ተቤዠን፣ እግዚአብሔር አዳንን። ይህንን እውነት ካልተቀበልክ brother፣ ከገፋው ህይወትን አጣህ ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ለዘላለም ቅዱስ ስሙ ይባረክ። እኔ ሁሌ ወገኖቼ፣ ሁሌ መዝሙር በምዘምር ሰዓት ላይ I don't know እግዚአብሔርን ወደ መንፈስ የሚያመጣው ዝም ብሎ ትዝታ መስሎኝ ነበር። ሁል ቀን መዝሙር በምዘምርበት ሰዓት ላይ የብሉይ ኪዳንን ቅዱሳን ነቢያት እንዳስባቸው እግዚአብሔር ወደ መንፈስ ያመጣል። በምን አይነት ክብር የሆነ የዘመሩት ወገኖች፣ ገና በፊት ለፊት ይወለዳል ብለው ትንቢት የተናገሩለት ስለ መሲሁ የቆሬ ልጆች የዘመሩትን መዝሙር ትዝ ይላችኋል። በመዝሙር 45 ላይ ልቤ መልካም ነገርን አፈለቀ፣ እኔም ለንጉሥ ስራዬን እናገራለሁ እያሉ፣ Lord በምን አይነት ክብር እንደውም እነሱ በሚዘምሩበት ሰዓት ላይ የእግዚአብሔር የክብር ደመናው glory በመካከላቸው ይገኝ ነበር። ስለኛ ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት በሩቅ አይተው ተሳለሙት፣ በሩቅ አይተው አመስግነው ታለፉ። አሁን በዚህ ዘመን ፍጡር አምላኪና ለፍጡር የሚዘምር ትውልድ እውነት ኢሳይያስ ከሙታን ቢነሳ ምን ይላቸው ይሆን? ምን ይልህ ይሆን brother? ንጉሥሽ ትሑት ሆኖ በአህያይቱና በአህያይቱ ግልገል በአህያይቱ ውርንጫ ወደ ኢየሩሳሌም ይመጣል። አንቺ ኢየሩሳሌም ዘምሪ፣ እልል በይ፣ ንጉሥሽ ትሑት ሆኖ በአህያይቱ ውርንጫ ይመጣና ሆሻኢና በይ፣ ሆሼአና ብለሽ ዘምሪ ተብሎ የተባለለት አላስተዋሉትም። በዚያ ዘመን የነበረው ትውልድ። አባቶች ግን ነቢያት አሻግረው አዩ። አዲስ ኪዳን መጣ። በልጁ በክርስቶስ ኢየሱስ እግዚአብሔር የሚሻለውን አዲሱን ኪዳን ከፈተ። በአዲሱ ኪዳን ውስጥ ጌታችን ኢየሱስ ክርስቶስ ለበደል ኃጢአታችን ሞተ። በሱ ደም መፍሰስ ኪዳኑ ተመረቀ፣ ኪዳኑ ተከፈተ። እዚህ ኪዳን ውስጥ ሆነህ እንትናና እንትና ታድናለች ብለህ ስትለኝ መንፈሴን በጣም ነው የምታበሳጨው አልኩህ ወንድሜ። እውነቴን ነው የምልህ፣ በጣም ነው የሚበሳጨው መንፈሴ። ለምን አዳኙ ለእኔ ለእኛም ለእናንተም እዚህ ላለን ወገኖች አዳኙ ቀራንዮ ኮረብታ ላይ የተሰቀለው የእግዚአብሔር ልጅ ኢየሱስ ሆኖ ሳለ አንተ መጥተህ እንትና ታድናለች እንትና ያድናሉ ብለህ ስትለኝ በእውነት እግዚአብሔርን እየተሳደብክ እኛንም እያስቆጣህን እንደሆነ ነው የሚገባኝ። ስለዚህ እንዲህ አይነትን ተው ነገር ተው ወንድሞች እናቶች፣ በዓይናችን ፊት የተሳለ የጌታችን የኢየሱስ ክርስቶስ ስቅለቱ ሞቱና ትንሣኤው ብሎም አዳኝነቱ ትልቁ ላይ አድርገው ወንድምነት። Okay፣ ይሄ ፍቅር እንዴት ተዘነጋችሁ ወገኖች? እ? ይሄ ፍቅር እንዴት ተዘነጋችሁ? ይሄ ፍቅር እንዴት ተዘነጋችሁ? እንዴት ተረሳ? በቃ አለቀ ማለት ነው። አለቀበት ማለት ነው። ይሄ ምስማር፣ ይሄ መንከራተት፣ ይህ መተፋት፣ ይህ መንገላታት፣ ይህ መውደቅ መነሳት፣ ይህ በትውልድ መካከል ከትውልዱ ማን አስተዋለ ብሎ እንዳለ ኢሳያስ እንዴት አዲስ ኪዳን መጽሐፍ 27 እስትንፋሰ እግዚአብሔር ያለባቸው ቅዱሳት መጽሐፍት የብሉይ ኪዳን 39 ቅዱሳት መጽሐፍ ተጽፎልህ የትኛው ነቢይ ነው ስለዚህ ጌታ ሳይናገር የሞተው? የትኛው ሐዋርያ ነው ስለዚህ ጌታ ሳይሰብክ የሞተው? እንዴት ሊረሳ ይችላል? ሰኞ አውርቼዋለሁና ኢየሱስን ማክሰኞ ግን እንትና የምትባል ሴትዮ ነው የምትሰበከው ብለህ ስትለኝ በእውነት በእውነት እግዚአብሔር ምሕረት ያርግላችሁ። ምን ብለን እንላለን? ምሕረት ያርግላችሁ፣ ምሕረት ያርግላችሁ። ይሄ በስጋ አይናችን ፊት ብቻ አይደለም፣ በመንፈሳችንና በልባችን ላይ ለዘላለም የተሳለ በኢየሱስ ክርስቶስ የደም ቀለምነት የተጻፈ የኢየሱስ ክርስቶስ ፍቅር በመንፈስ ቅዱስ በልባችን የፈሰሰ ለእኛ ትዝታችን ይሄ ነው። ተኝተን ስንነቃ፣ ወጥተን ስንገባ፣ ወራቶች፣ ዘመናት፣ ዓመታት ሲቀያየሩ፣ እንትና ሲያልፍ፣ እንትና ሲተካ፣ እንትና ሲመጣ፣ እነንትና መጡ፣ እነንትና ገቡ፣ እነንትና ሄዱ ተብሎ ሲባል፣ እንትና ታድናለች፣ እንትና ያድናሉ ብለህ ስትለኝ በእውነት በእውነት አዲስ ኪዳን ላይ ቅርጻ ቅርጽ ያድናል፣ የተሰቀለበት ያድናል፣ እንትናም ታድናለች፣ ተራራ፣ ወንዙ፣ ሸለቆ፣ ወንዙ፣ ውሃው ከተራራ ግርጌ የፈለቀ ውሃ ሁሉ ያድናል ብለህ ስትለኝ ሐዋርያቱ ያልሰበኩትን ነቢያቱ ያልተናገሩትን ነው። በስሙ ንስሐና የኃጢአት ይቅርታቸውን እንዲያገኙ ለሕዝብም ለአሕዛብም ለአይሁድም ለግሪክ ሰዎችም የተሰበከ፣ ለባሪያ ለጨዋ ለወንድ ለሴት የተሰበከ፣ በሩቅ ላለው ርቀው ለነበሩ ሰላምና የምስራች፣ ቀርበውም ለነበሩት ሰላምና የምስራች በብሉይ ኪዳን ነቢያት በቅዱሳት ሐዋርያት በቅዱሳን መላእክት ሁሉ ጭምር ሳይቀር የተሰበከ የአብ ልጅ ኢየሱስ በክብር ያረገ በዓለም የታመነ እንደሱ ያለ ማን አለ? ማን አለ? ሌሎች ሌሎች ናቸው brother። የሚያድን ስም የላቸው። እኛን ለማዳን ዋጋ የከፈሉት የለም እኮ። እግዚአብሔርም የሁላችንም በደል እየነጣጠለ እየከፋፈለ በማርያምና በዮሐንስ በጴጥሮስና በኢየሱስ ላይ በሌሎቹም ላይ እያከፋፈለ አደረገ አይልም፣ አይልም፣ አይልም። እግዚአብሔር የሁላችንም በደል በእርሱ ላይ አኖረ ይላል። ከዚህ የተነሳ ነው የተጨነቀው። ከዚህ የተነሳ ነው የተሰቃየው። ሰው ስለሆነ ተጨነቀ፣ ተሰቃየ ይላል። ይሄንን እውነት ለማደባበስ እንትና ተሰቃየችልህ፣ እንትና ተሰቃየልህ ብሎ የሚል ትምህርት ሰይጣናዊ ትምህርት ነው። ወንድሞች እናቶች፣ የትኛውም ቤተ እምነት ውስጥ ሁኑ፣ እንትና ተሰቃየልህ ለአንተ ሲል ብለህ ስትለኝ እየሰደብከኝ ነው። አንደኛ ጌታዬን እየሰደብከው ነው። ደሙንና ሞቱ ትንሣኤው ላይ ምራቅን ጢቅ እያልክ እየተፋበት ነው። አዳኙ እሱ ነው። የሁሉ ቀን ስብከታችን እሱ ነው። የሁሉ ቀን ዝማሪያችን እሱ ነው። ክብርና ሞገስ፣ ባለጠግነትና ስግደት፣ ዝማሬ፣ አምልኮ፣ ጭብጨባና ውዳሴ ከእርሱ ጋራ ለአብና ለወልድ ለመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ይሆንለት። እግዚአብሔር ለዘላለም ስሙ ይባረክ። ይሄ እውነት ነው የገባን። ይሄ እውነት ነው የገባን። ለዚህ እውነት አሜን በሉ። አሜን ብለን ድነንበታል። አሜን ብለን ተጠልለንበታል። የዘላለም አባት፣ የዘላለም መኖሪያ፣ የዘላለም መጠጊያ፣ የዘላለም መሰማሪያችን፣ የዘላለም እረፍታችን፣ የለበስነው የጽድቅ ሸማ፣ የጠጣነው የጽድቅ መጠጣችን፣ የበላነው የጽድቅ እንጀራችን፣ የተጠጋንበት የዘላለም መጠጊያ፣ የበጎች እረኛ፣ መልካም እረኛ፣ ትሁት ጌታ፣ ለነፍሳችን ነፍሱን ቤዛ አድርጎ የሰጠ እንደሱ ያለ ወዳጅ በላይ በሰማይ በታች በምድር በመላእክት ዓለም በሰው ልጆች መካከል አልተወራልንም። የተወሩልን በሙሉ ውሸት መሆናቸውን በእግዚአብሔር ቃል በመጽሐፍ ቅዱስ አረጋግጠናል። አዳኙ የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ክርስቶስ ነው። ለዘላለም ቅዱስ ስሙ ይባረክ። ተባረኩ። እዚህ ወንድሞችና እህቶች ስላሉ እነሱም ጊዜ ይውሰዱ። ይህን ጌታ የሕይወታችሁ ጌታና አዳኝ አድርጋችሁ ያልተቀበላችሁ ኑ ተቀበሉ። ወንድሞች ኑ ተቀበሉ። የገባን ገብቶን ነው። የገባን ገብቶን ነው። የገባን ገብቶን ነው። የገባን የእግዚአብሔር ልጅ ኢየሱስ ነው። ቅዱስ አባት እግዚአብሔር ስሙ ለዘላለም ይባረክ። ለእኛ ግን እግዚአብሔር በመንፈሱ በኩል ገለጠው ይላል። ከአብ በቀር ወልድን የሚያውቀው የለም፣ ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቀው የለም። Okay፣ ቅዱስ አባት እግዚአብሔር አብ ለዘላለም ስሙ ይባረክ። ኢየሱስ ማን እንደሆነ ልጁ ማን እንደሆነ ገለጠልን፣ ተረከልን፣ ነገረን። ጌታችን ኢየሱስ ለዘላለም ስሙ ይባረክ። አባቱ እግዚአብሔር አብ ማን እንደሆነ ነገረን፣ አብራራልን፣ ተረከ፣ አስተማረን። መንፈስ ቅዱስ ማን እንደሆነ ነገረን፣ አብራራልን፣ ተረከን፣ አስተማረን። ስለዚህ እኛ የሥላሴ ባሪያዎች ነን። ከአብና ከወልድ ከመንፈስ ቅዱስ በቀር ሌላ አዳኝ፣ ሌላ ጌታ፣ ሌላ መድኃኒት፣ ሌላ እረኛ፣ ሌላ ተስፋ፣ ሌላ አባት፣ ሌላ መድኃኒት ማንም የለም። አራት ነጥብ። ጌታ እግዚአብሔር ለዘላለም ስሙ ይባረክ። ወንድሞች ቀጥሉ። Thank you። ጸጋ ይብዛላችሁ።
እሺ ወንድምነት እግዚአብሔር ይባርክ፣ ጌታ ይባርክ። ምናልባት ግን ይሄን ጌታ መቀበል የምትፈልጉ ሰዎች ካላችሁ ይሄን ጌታ እንድትቀበሉ እናበር። የመዳን ቀን መጽሐፍ የሚናገረው አሁን ስለመሆኑ ነገ የእናንተ አይደለም፣ ነገ የኛ አይደለም። እና ይሄንን ኢየሱስ ክርስቶስን የህይወታችሁ ጌታና አዳኝ አድርጋችሁ መቼ እንደምንጠራ አናውቅም። እና ቀን ሳለ አሁን ጉልበት እያለ መወሰን እየቻል መናገር እየቻል ህይወትህን ልብህን ለክርስቶስ ኢየሱስ የመዳን ቀን አሁን። በእግዚአብሔር ልጅ በክርስቶስ ኢየሱስ ያመነ የዘላለም ህይወት አለ። በኢየሱስ አምናችሁ የዘላለም ህይወትን እንድታገኙ በጌታ ፍቅር እናበረታለን። ወስኑ። እኛም ብዙዎቻችን በጨለማ ውስጥ ነበር። ኢየሱስ ክርስቶስ ደርሶ ነው ያዳነን። ይህንን ጌታ የህይወታችሁ ጌታ ነው። ምናልባት በብዙ ነገር ውስጥ ካላችሁ ለእናንተ ጥሪ እናደርጋለን። መዳን እየፈለጋችሁ አሁንም እየታገላችሁ ያላችሁ፣ ዛሬ ልወስን ነገ ልወስን እያላችሁ ግራ የገባችሁ ሰዎች ካላችሁ ለእናንተ ጊዜው አሁን። መቼ? አሁን አሁን። በእግዚአብሔር ልጅ በክርስቶስ ኢየሱስ በማመን የዘላለም ህይወትን አለ። እየሰበክናችሁ እየነገርናችሁ ያለነው ኢየሱስ ክርስቶስን ነው። በክርስቶስ ኢየሱስ የሚያምን አዎ ቃሉ እንደሚለው የዘላለም ህይወት አለው። ለምን ግራ ትጋባላችሁ? ለምን በጭንቀት ትኖራላችሁ? ስለ እናንተ በመስቀል ላይ ዋጋ የከፈለ ኢየሱስ ክርስቶስን እመኑ። የኃጢአት ደሞዝ ሞት ነው ነው የሚለው የእግዚአብሔር ቃል። የእግዚአብሔር የጸጋ ስጦታ ግን በልጁ በክርስቶስ ኢየሱስ የዘላለም ህይወት ነው። ይህንን ህይወት ተቀበሉ። ኢየሱስ ክርስቶስ ያድናል። የማናፍርበት የማንደራደርበት የገባን እውነት ቢኖር የሚያድን ኢየሱስ ክርስቶስን ተቀብለናል። እሱን ደግሞ በአደባባይ እንሰብካለን፣ እንናገራለን። እኛን ያዳነ ጌታ ዛሬ እናንተንም ያድናል። መጽሐፍ እንደሚናገር እናንተ ደካሞች ሸክማችሁ የከበዳችሁ ኑ ወደ እኔ አይደል የሚለው። በምንም ህይወት ውስጥ ያላችሁ ሸክም የከበዳችሁ ሰዎች ካላችሁ ለእናንተ በዚህ ምሽት ላይ ጥሪ እናደርጋለን። ኑ ወደ ኢየሱስ፣ ኑ ወደ ጌታ። ኢየሱስ ክርስቶስ ያድናል። ጌታ ይታደጋል። መወሰን የምትፈልጉ ይሄንን ጌታ መቀበል የምትፈልጉ ሰዎች ካላችሁ ለእናንተ ጥሪ አደርጋለሁ። ክብር ለጌታ ይሁን። ጥሪ እናደርጋለን። እኔ መዳን እፈልጋለሁ፣ እንድጸልዩልኝ እፈልጋለሁ። ኢየሱስ ክርስቶስ ጌታ እንደሆነ ገብቶኛል፣ ተረድቻለሁ። እሱን በማምለክ ብቻ ህይወቴን ዘመኔን መጨረስ እፈልጋለሁ። ክብር ለእግዚአብሔር ብቻ እንደሚሰጥ ተረድቻለሁ የምትሉ ሰዎች አላችሁ። ኑ ካላችሁ አብረን እንጸልይ። እግዚአብሔር ይባረክ። ዛሬ የመዳን ቀን ይሁንላችሁ። እንደዚህ አይነት ቤተሰብ ካላችሁ አንዳንድ ቁጥር ጻፉ፣ አብረን እንጸልይ። ጌታ ኢየሱስ ይረዳል። ኑ ወደ እግዚአብሔር መንግስት አምልጡ። ነገ የእናንተ አይደለም፣ ዛሬ ወስኑ። ይሄ ኢየሱስ ክርስቶስን የህይወታችሁ ጌታና አዳኝ አድርጋችሁ ተቀበሉ። ጌታ የተባረከ ነው። እኔ ጌታን መቀበል እፈልጋለሁ፣ ኢየሱስ ክርስቶስን የህይወቴ ጌታና አዳኝ አድርጌ መቀበል እፈልጋለሁ የምትሉ ሰዎች አላችሁ። ኑ፣ ክብር ለጌታ ይሁን። ኑ ወደ ኢየሱስ። በ comment ላይ አንድ ቁጥር ጻፉልን፣ እንጸልይላችኋል። ጌታ ይረዳችኋል። ወስኑ። Brother፣ የመዳን ቀን አሁን፣ ነገ አይደለም። አሁን ነው የመዳን ቀን፣ ነገ የእናንተ አይደለም። ይህንን ጌታ የህይወታችሁ አዳኝ ንጉስ አድርጋችሁ ተቀበሉ። መጽሐፍ እንደሚለው ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው። የእግዚአብሔር የልጅነት ስልጣን የሚገኘው የእግዚአብሔር ልጅ ኢየሱስ ክርስቶስን በማመንና በመቀበል በማመን። ሌላ ወንጌል የሚሰበከው የሚነገረው ወንጌል ነው። ክብር ለጌታ። ይህን ጌታ መቀበል የምትፈልጉ ሰዎች ካላችሁ ጥሪ አድርግ። ኑ ወደ ጌታ። እግዚአብሔር በእኛ ውስጥ ሆኖ እየጠራችሁ ነው ያለው። ኑ እያለ ነው ያለው፣ እየተናገረ ነው። ወስኑ፣ ወስኑ። የመዳን ቀን አሁን ነው። ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ መንግስት ኑ። ክብር ለእግዚአብሔር ልጅ ለክርስቶስ ኢየሱስ። ጌታ የተባረከ ነው። እንደዚህ አይነት ሰዎች ካላችሁ እንድትወስኑ እናበረታታለን። ነገ የእናንተ አይደለም። ዛሬ ግን መዳን ትችላላችሁ። ዛሬ ማምለጥ ትችላላችሁ። በብዙ ድካም ውስጥ ያላችሁ፣ በኃጢአት ውስጥ ያላችሁ፣ ከእግዚአብሔር እውነት የራቃችሁ ሰዎች፣ መመለስ እየፈለጋችሁ ግን ያቃታችሁ ሰዎች፣ መውጣት እየፈለጋችሁ የምትታገሉ ሰዎች፣ ለእግዚአብሔር መኖር እየፈለጋችሁ ግን ያልቻላችሁ ሰዎች፣ በብዙ ድካም ውስጥ ያላችሁ ኢየሱስ ክርስቶስ ያድናል። ኢየሱስ ያድናል። ይሄን ጌታ እንድትቀበሉ እናበረታታለን። እነሆ በደጅ ቆሞ ጌታ እያንኳኳ ነው። ማንም ድምፁን ቢሰማ ደጁንም ቢከፍትለት ወደሱ የሚገባ ጌታ ነው። የልባችሁን በር ክፈቱለት ለዚህ ጌታ። ና ጌታ ሆይ በእኔ ላይ ንገስ፣ ና ጌታ ሆይ በእኔ ላይ ክበር፣ ና ጌታ ሆይ አንተ በእኔ ላይ ብቻ ታይ በሉት። ሃሌሉያ! የሚያድን የሚታደግ ፍቅር የሆነ ጌታ አለ። በብዙ ድካም ውስጥ ብትኖሩ፣ በብዙ ኃጢአት ውስጥ ብትኖሩ፣ በብዙ ልምምዶች ውስጥ ብትኖሩ ኢየሱስ ክርስቶስ ግን ያለ መጽሐፍ ቅዱስ እንደሚል መዳን በሌላ በማንም የለም። የሚያድን ኢየሱስ ይሰበካል። የሚያድን ኢየሱስ ይነገራል። ዛሬም ወዳጆች ይህንን ጌታ ስንነግር በአደባባይ ሳናፍርበት የምናፍርበት ጌታ የለን የለን። ይሄን ጌታ እንሰብክላችኋለን። ኑ ወደ ኢየሱስ፣ ኑ ወደ ኢየሱስ፣ ይሄን ጌታ ተቀበሉ። ክብር ለጌታ ይሁን። መዳን በማንም ስለሌለ መዳን የምትፈልጉ ሰዎች ካላችሁ ኑ ወደ ኢየሱስ። መፍትሄው ኢየሱስ። በምንም ሞትን ማምለጥ አንችልም። ስራችን አያስድነንም። አሉ የሚባሉ ቅዱሳን ጻድቃን መላእክት አያስጥሉንም። ከእግዚአብሔር ቁጣ ልንድንበት የተዘጋጀ ብቸኛ የመዳኛ መንገዳችን የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። በሱ ያመነች ነፍስ አይፈረድባትም። በሱ ያላመነች ነፍስ ግን ይፈረድባታል። እግዚአብሔር ፍርድ የማምለጫ መንገዳችን ኢየሱስ ብቻ ነው። ክብር ለጌታ ይሁን። So ወደዚህ ጌታ እንድትመጡ እናበረታታችሁ። Any time ምልክት ልትሰጡ ትችላላችሁ። አብረን እንጸልያለን። እግዚአብሔር አምላክ ይረዳል፣ ያግዛችኋል። ስሙ ይባረክ። እሺ ተባረኩልኝ። ሊዘጋ እያታገለኝ ነው።
ምንድነው live ሊዘጋብህ ነው?
አዎ እንትን ጥያቄ አምጥቶ እየመለስኩለት እየተሳሳተ ግን አሁን ሰራ።
Okay፣ ምንድነው tap መደረግ አለበት?
በቃ ሰራ። በቃ አሁን ሰራ።
Okay።
ዳኑ አንድ ነገር ልበል፣ ይሰማል?
ዜድ እሺ።
እሺ፣ ክብር ለኢየሱስ ይሁን። በጣም ወገኖች፣ ይሄ በጣም ወሳኝ የሆነ ጊዜ ይመስለኛል። ዘመንን እንደሚያይ በእግዚአብሔር የሰጠንን እድል sense እንደሚያደርግ ሰው የማየው ነገር አለኝ። ላሳስብ የምፈልገው ነገር አለኝ። እኔ ይህንን ነገር ከሰማሁ ጊዜ ጀምሮ በጣም በጌታ ፊት በእውነት ስለዚህ ፕሮግራም በጣም እያሰብኩኝ ነው ያለሁት፣ እየጸለይኩበትም። እዚህ ከመግባቴ በፊት ቪዲዮ ሰርቻለሁኝ የፕሮግራሙን በተመለከተ። እኔ እንደውም ይሄ ፕሮግራም እስከሚካሄድ ድረስ ጌታ ቢረዳን በቻለው መጠን ሁሉ ማለት ነው ዋናው ነገር በዚህ በኢትዮጵያ ምድር ላይ የክርስቶስ ኢየሱስን ቤዛነት የሸፈኑ የማንክዳቸው በጣም ብዙዎች አሉ። ብዙዎች ተጋርተዋል። ብዙዎች ይህንን ቤዛነት ለክርስቶስ ኢየሱስ ብቻ የተሰጠውን ይህንን ቤዛነት በደሙ የሆነውን ቤዛነታችንን የተጋሩ ብዙዎች አሉ። ስለዚህ ይህንን እግዚአብሔር ለሰው ልጆች የሰጠውን አንድ የመዳኛ መንገድ የመናጠቅ ዘመቻ ነው ይሄ ዘመቻ። ስለዚህ በዚህ ዘመቻ ውስጥ የማይሳተፍ ልክ በመዝሙሩ ላይ እንዳለ ኢየሱስ ቤዛ ነው ሲባል፣ ኢየሱስ ጌታ ነው ሲባል የማያጨበጭብ፣ ልቡ በሃይማኖት የታሰረ፣ ልቡ በሌላ ፍላጎትና ምኞት የታሰረ ሁሉ ወገኖቼ ሆይ እስከሚያቅለሸልሸው ድረስ ይሄ እውነት ሊነገር ይገባል፣ ሊነገር ይገባል። መጽሐፉ ግልጥ አድርጎ ስለ ኢየሱስ ቤዛነት በደሙ ስለተገኘው የኃጢአት ስርየት መጽሐፉ ግልጥ አድርጎ ተናግሯል። ግልጥ አድርጎ ነው የነገረን። ጳውሎስ ለጢሞቴዎስ ሲጽፍለት በአንደኛ መልእክቱ ምዕራፍ 2 ላይ ሲጽፍለት ራሱን ቤዛ አድርጎ ሰጣል። ይህም በዘመኑ ሁሉ ምስክሩ ነበራል። በዘመኑ ሁሉ ምስክሩ ነበራል። እሱ ብቻ ነው እንዲህ ያለው ነው። ዮሐንስ እርጉዝ እንደነበረች ሚስቱ ኤልሳቤጥ ያየው አባቱ ዘካርያስ መንፈስ ቅዱስን እንኳን ተሞልቶ ይላል መጽሐፍ ቅዱስ ሲናገር፣ መንፈስ ቅዱስን ተሞልቶ ይሄ ዮሐንስ መንገድ የሚጠርገው ዮሐንስ በእግዚአብሔር ሐሳብ እንደመጣ ሲያይ ለሕዝቡ ቤዛ አድርጓልና ብሎ ለቤዛው ዮሐንስ መንገድ ጠራጊ እንደሆነ ተናገረ። በመንፈስ ቅዱስ ተሞልቶ።
ወገኖቼ አንድ ነገር ልንገራችሁ። በቤዛነቱ ላይ የሚመጣ የትኛውም ነገር አንድ ተባብረን ሁላችን አንድ ሆነን ለዚህ እውነት መነሳት መቻል አለብን። ለዚህ እውነት መነሳት አለብን። ይሄ የወንድማችን የፓስተር ትዝታው ፕሮግራም አይደለም። ይሄ እግዚአብሔር መንፈስ ቅዱስ ያዘጋጀው፣ እግዚአብሔር መንፈስ ቅዱስ ሊሰራበት ያለው፣ እግዚአብሔር መንፈስ ቅዱስ፣ ወገኖቼ ሆይ አንድ ነገር ልንገራችሁ፣ የኢትዮጵያን ቤተክርስቲያን ራሱ አንድ የሚያደርግ ነው ይሄ ፕሮግራም። እኔ እንደዛ ነው sense ማደርግ። እኔ እንደዛ ነው sense ማደርግ። የሃይማኖት ጉዳይ አይደለም። በኢትዮጵያ ምድር ላይ ኢየሱስ ክርስቶስ ነው ወገኖቼ ዋጋ የከፈለው። እንዴ እስቲ ኢየሱስ ነው ዋጋ የከፈለው እያላችሁ ጻፉ። ሌላ የለም። ለዓለም ቤዛ አድርጎ የተሰጠ ሌላ የለም ከኢየሱስ ውጪ። ሰማይ የሚያውቀው፣ ምድር የሚያውቀው፣ መላእክት የመሰከሩለት አንድ አለ፣ እግዚአብሔር መዳኛ አድርጎ አቆሞ የሚል ሮሜ መጽሐፍ ምዕራፍ 3 ቁጥር 25 ላይ አንድ አለ፣ እግዚአብሔርም የሚያውቀው፣ ምድር ሰማይ የሚያውቀው፣ መላእክት የመሰከሩለት፣ እናቱ ማርያም የመሰከረችለት፣ አብ ከላይ የመሰከረለት፣ ራሱ ኢየሱስ ክርስቶስ እኔ ነኝ ያለበት። እንደውም እሱን ላንብብላችሁ፣ አንድ ቦታ ላንብብላችሁ። የማርቆስ ወንጌል ላይ ላንብብላችሁ። ምዕራፍ 10 ቁጥር 45 እንደዚህ ይላል። እንዲሁ ይላል፣ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣምና። ለነፍሳችን ዋጋ ሊሰጥ ቅድም ኤርሚ ሲናገር እንደነበረው ኢሳይያስ ይሄንን አርቆ አይቶ በምዕራፍ 53 ላይ ሲናገር የሰማነውን ነገር ማን አምኗል? ይሄ እግዚአብሔር ለሰው ልጆች ያዘጋጀው ነገር ለማን ነው የተገለጠው አለ። እኛ ተቅበዝብዘን ነበረ፣ ጠፍተን ነበር አለ። እርሱ ግን በደላችንን የሁላችንን በደል በጫንቃው ላይ ሊያደርግ ይላል። ክብር ለኢየሱስ ይሁን። ወዳጄ በጫንቃው ላይ አድርጎ መጽሐፍ ቅዱስ አዋቂዎች ሲናገሩ ይሄንን distance ኡን ሲናገሩ ከነበረበት ቦታ ከፍርዱ ቦታ እስከ ጎልጎታ ድረስ እስከ ቀራንዮ መስቀል ድረስ ተሸክሞ የሄደው 1.6 ማይል ይደርሳል ብለው ይላሉ። ያንን ሁሉ ወገኖቼ፣ ያንን ሁሉ እየወደቀ እየተነሳ መስቀል እንኳን መሸከም በግርፋትና ነፍሱ እስከምትጨነቅ አንድ ነገር ሩቅ ብእሲ ብለው፣ ሩቅ ብእሲ ብለው ኢየሱስ ክርስቶስ የእውነት እንዳልጸለየ፣ ኢየሱስ ክርስቶስ እንዳልተጨነቀ፣ በተራራው ላይ ደም እስከሚያልበው ድረስ እንዳልሆነ፣ አይ system ነው እንጂ እንዴት እሱ ወዳጄ ኢየሱስ ክርስቶስ አምጧል። ያማጠው ለምን እንደሆነ ታውቃለህ? የኔና የአንተን የኔና የአንቺን በደል በራሱ ላይ በጫንቃው ላይ ስላረገ አደቀቀው ይላል ኢሳያስ ሲያይ አደቀቀው። ሩቅ ብእሲ አይደለም። የራቀን ሰይጣን ሊያቀርብና አንገቱን ለመያዝ ሳይሆን ኢየሱስ ክርስቶስ የእውነት ነው ያማጠው። ለምን ካልክ በምጥ ውስጥ እኔና አንተ እንድንወለድ፣ እኔና አንቺ እንድንወለድ ኢየሱስ ክርስቶስ የዓለም ቤዛ ብቻውን እርሱ ነው። ዋጋ የሚሰጠው አንድ አለ። ዋጋ ሊቀበል የሚገባው፣ ምስጋና ሊቀበል የሚገባው፣ ክብር ሊቀበል የሚገባው፣ በደሙ የዋጀ፣ በደሙ በቤዛነቱ የንጉሥ ካህናት ያደረገን፣ የቅዱስ ለእርሱ የተለየ ትውልድ ያደረገን ወገኖች ሆይ ኢየሱስ ክርስቶስ ነው። ከዚህ ውጭ ሌላ የለም። የምናውቀው ሌላ የለም። አንድ ነገር ልንገራችሁ፣ በቤዛነቱ ላይ ይሄ ፕሮግራም የኢየሱስ ቤዛነት የሚነገርበት ፕሮግራም ነው። ኢየሱስ ብቻውን የሚከብርበት ፕሮግራም ነው። ጌታ ኢየሱስ ይባርካችሁ። ስለዚህ ሁላችንም እንነሳ። ለዚህ ቀኝ እጅ መስጠት አለብን። ምንም ጥያቄ በሌለው ሁላችንም እንደው ሳምንቱን ሙሉ ይሄ ፕሮግራም እስከሚደረግ እኔ እገባለሁ። ነጭ ለብሼ ነው የምገባው። ከዚህ በኋላ እግዚአብሔር እድል በሰጠኝ ጊዜ ሁሉ ይኸውላችሁ ይሄ ሌላ ነገር የምናወራበት አይደለም። ይሄንን ጌታ ቤዛ የሆነውን ጌታ የምንተርክበት ሳምንት ይሆንልናል። ክብር ለኢየሱስ ይሁን። ይሄንን ቤዛ ብቻ የምንናገርበት ዓለም የዳነበትን ቤዛ ኢየሱስ ክርስቶስ ጌታ ነው። ስለ ኢየሱስ ሲወራ የመጀመሪያው በአእምሮ የሚመጣው ወገኖቼ ሆይ ያ እኔን ተሸክሞ በመስቀል ላይ። ለዚህ እኮ ነው ጳውሎስ ይሄ የገባው ጳውሎስ አንድ ነገር አለ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ አለ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እርሱን ኃጢአት አደረገዋል። ኢየሱስ ክርስቶስ ስለ እኔ አንድ ነገር ልንገር፣ penal substitution ታምናለህ? ድብና አድርጌ አምናለሁ። ኢየሱሴ ለእኔ እሱማ ምን ኃጢአት ነበረበት? የእኔ እኮ ኃጢአት ነው በመስቀል ላይ እንዲሆን ያደረገው። የእኔ እኮ በደል ነው። ይሄንን ንጹሕ በግ እንደዛ ላይ ዕብራውያን ምዕራፍ 4 ላይ እኮ እንደዛ ነው የሚለው፣ አንዳች እንኳን የለበትም አለ። አንዳች እንኳን በሁሉ ተፈትኗል ከኃጢአት በስተቀር። ኢየሱስ ክርስቶስ በአንዳች የበደልና ኃጢአት ያልተገኘበት ነው። ምንድን ነው መስቀል ላይ ያደረገው? ምንድን ነው የሚረገሙ በሚሰቀሉበት መስቀል ላይ ያንጠለጠለው ስትል የኔና ያንተ በደል። ታዲያ ይሄንን ኢየሱሴን፣ ይሄንን ጌታዬን፣ ይሄንን ጌታዬን ቤዛነቱን ስትወስዱ እንዴት ዝም ልል እችላለሁ? ኢየሱስ ክርስቶስ ጌታ ነው። ስለዚህ ይቀጥላል፣ ይቀጣጠላል፣ አንቆምም፣ እንቀጥላለን። ጌታ ኢየሱስ ይባርካችሁ።
ዳኒ ትንሽ ላሁን።
አሜን። ዝማሬ አለ ውስጣችሁ።
እግዚአብሔር ይባረክ ወንድምነት። ጌታ ኢየሱስ ለዘላለም ስሙ ይቀደስ። ሙሽራችን ናና ብለን የምንጠራው መንፈሱን ስለሰጠን ከዚህ ትውልድ መካከል እንጂ እንኳን ና ብለን ልንጠራው አይደለም፣ እሱን እንኳን ማን እንደሆነ አናውቀውም ነበር። ግን ቅድም እንዳልኩት መጽሐፍ እንደሚል ቅዱስ እግዚአብሔር አብ አባት ልጁን ገለጠልን፣ ልጁን ላከ ወደዚህ ዓለም። ለዘላለም ተሰውሮ የነበረውን ምስጢር ተገለጠ፣ ሕይወት ተገለጠ። አይተንማል እንመሰክራለን። ከአብ ዘንድ የነበረው ለእኛ የተገለጠውን የዘላለምን ሕይወት እናወራችኋለን ብለው እንዳሉ ሐዋርያቱ አወሩን። ያወሩንን በቅዱሱ መጽሐፍ ጽፈውልን ሄዱ። አገኘን፣ አነበብነው። እግዚአብሔር ረዳን፣ መንፈሳዊ ዓይኖቻችን ተከፈተ። ጌታ ኢየሱስ ክርስቶስ ማን እንደሆነ አወቅን። ይህንን ምስጢር ለገለጠልን ለእግዚአብሔር አብ ክብር ይሆንለት፣ ለመንፈስ ቅዱስ ክብር ይሆንለት። ረዳን። በእውነት ወንድሞች እናቶች፣ ብዙዎች ዛሬ እንኳን ና ሊሉት ቀርቶ አይደለም ስሙ ሲጠራ "Who's Jesus?" ተብሎ ሲባል "I don't care about፣ አይመለከተኝም" እያሉ ነው የሚያጠይቃቸው። ማን ነው ኢየሱስ ተብሎ ሲባል መስማት አይፈልጉም። ማንነቱን ለመናገር አይደለም መስማት አይፈልጉም ራሱ ስሙን። እና በዚህ ትውልድ መካከል በእውነት እግዚአብሔር ምሕረት ስላገነነልን ቸርነቱን ስላበዛልን ዛሬ እንደዚህ በመንፈሳችን ሌትና ቀን በበጋ በክረምት በጠዋት በማታ ዘመናት ወራቶች ቢፈራረቁ ና ብለን እንድንል እሱን እንድናውቅ መንፈሳዊ ዓይኖቻችንን የከፈተ የጌታችን የኢየሱስ ክርስቶስ አምላክና አባት እግዚአብሔር ስሙ ለዘላለም ይቀደስ። በቅዱሳን ርስት በብርሃን እንድንካፈል ያበቃን ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራን እሱ ነውና ጌታ ለዘላለም ስሙ ይባረክ። እኔ ደስ ይለኛል በዚህ ወንድሞች እናቶቼ፣ ሁላችን ደስ ይለናል በዚህ። ከዚህ የበለጠ ደስታ፣ ከዚህ የበለጠ ፍስሐ፣ ከዚህ የበለጠ ምን ነገር አለ? ወንድሞች እናቶች፣ የሰማዩ የምድሩ ጌታ ትልቁ ጌታ አባቴ ተብሎ ሲጠራ፣ አባትሽ ተብሎ ሲጠራ፣ አባታችን ተብሎ ሲጠራ ከዚህ የበለጠ በገንዘባችን፣ በእውቀታችን፣ በጥበባችን አናገኘውም፣ ልናገኘውም አንችልም። ወንድሞች እናቶች አንችልም። ብዙዎች ይህን ጽድቅ ጎዳና ጀምረው በጣም ብዙዎች ይመለሳሉ። ምክንያቱም በእግዚአብሔር ቤት ውስጥ ተቀምጠው መጽሐፍ ቅዱስን ይዘው መጽሐፍ ቅዱስን የማያነቡ የማያስተውሉ ወይ አያነቡ ወይ አይማሩ የሰሙትንም አያስተውሉም። በቃ በኋላ ፈሰስ ዝም ብለው የሚሄዱ ማለት ነው። ስለዚህ ይሄ እውነት ገብቶን ከትውልድ መካከል እኛ ማራናታ ብለን እንድንለው ጌታ ኢየሱስ ሆይ ቶሎ ና ብለን እንድንለው የምንወርሰው የዘላለም ርስታችን እሱ ነው። ሄደን የምንወርሰው ሌላ አይደለም፣ እሱ ነው የምንወርሰው። ለዘላለም ስም ይባረክ። ሄደን የምንወርሰው ርስታችን እሱ ነው። ወንድሞች እናቶች፣ እግዚአብሔር ነው ራሱን መንግስቱን ሲያወርሰን ርስቴ ነህ ብለን ስንል ዝም ብለን አይደለም። ጌታ የዘላለም ርስታችን ነው። ከአብ ዘንድ የተሰጠን የዘላለም ስጦታችን ነው። የዘላለም መሰማሪያችን ነው። እኛ የመሰማሪያው በጎች ነን፣ እሱ እረኛችን ነው። ባዘጋጀልን ስፍራ መልካም እረኛ በጎቹን እንደሚጠብቅ በዕረፍት ውኃ ዘንድ እንደሚመራቸው ለሚበሉት ለሚጠጡት ነገር ለጤንነታቸው ለደህንነታቸው ሁሉ ጭምር ኃላፊነቱ ያለው እረኛው ላይ እንደሆነ ሁሉ መልካም እረኛ፣ መልካም አባት፣ የዘላለም መኖሪያ፣ የዘላለም መጠጊያ አለ። እስራኤልንም እግዚአብሔር በብሉይ ኪዳን ላይ እንደዚህ ነበር እያለ ይጠራው የነበረው፣ ርስቴ ነህ ሕዝቤ ነህ እያለ ነበር የሚጠራውና ለእግዚአብሔር ክብር ይሁን። ጸጋና ሰላም ይብዛላችሁ ወንድምነት።
ሃሌሉያ። ጌታን እስቲ በውስጡ የሞላ ጌታን ባመሰግን የሚል ሰው ካለ you are free guys።
ዳንዬ ወንድሞች አሉ።
አይ እሺ፣ ደስ ያለው ሰው ነው ያልኩት እኔ። እሺ ዜድ ካለ።
ዜድ የለ ደቂቃም ከሌሉኝ እንቀጥላለን።
እሺ ወንድምነት አለውኝ። አንድ ቀጠን ያለች ስራ ይዤ ነበረ በአምልኮ ውስጥ አብሬ ሆኜ ከእናንተ ጋር። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። አለሁ አይደል? ድምፄ ይሰማል። ክብር ለኢየሱስ ይሁን። ጌታ ኢየሱስ ይባርካችሁ እናንተ የወንጌል ጀግኖች። ኢየሱስ ክርስቶስ ጌታ ነው። ትላንትናም ዛሬም ለዘላለም ሕያው ነው። ደስ ከሚለኝ ነገር አንዱ ወይም ደግሞ በጌታ መሆኔ ከሚያስደስተኝ ነገር አንዱ የተገዛሁበት ዋጋ እንዴት ውድ እንደሆነ ሳስብ ነው አይደል? ዓለም የምትነግረን ሌላ፣ መንፈሱ የሚነግረን ሌላ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በዋጋ ተገዝታችኋል፣ እናንተ የራሳችሁ አይደላችሁ። እና በከበረው በኢየሱስ ክርስቶስ ደም መገዛቴን ሳስብ ከዚህ በላይ ምን ደስታ አለ ሁሌ እላለሁ። እና ጳውሎስ እኮ የመጨረሻ የደስታው ጥግ መሆኑን ስለሚያውቅ በእስር ቤት፣ በሮማውያን እስር ቤት ተቀምጦ እንደኔና እንደናንተ በሶፋቸው ላይ ቁጭ ብለው፣ በአማረ ወንበር ላይ ቁጭ ብለው፣ ምናልባት አሁን ከዚህ ውስጥ ካሉት 400 ምናምን ሰዎች ቴሌቪዥናችሁ ላይ ቁጭ ብላችሁ ይህንን አሁን የዚህ በፌስቡክ የምናየውን በቴሌቪዥን በትልቅ screen ቴሌቪዥን ላይ ቁጭ አድርጋ እያያችሁ ሊሆን ይችላል። ልክ እንደዚህ ቁጭ ብለው ለሚያዩ ሰዎች ወገኖች ለፊልጵስዩስ ቤተክርስቲያን ሲናገር ምን አለ? ምዕራፍ 4 ቁጥር 4 ላይ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ አለ። እና የደስታ ምክንያት ምንድን ነው ብላችሁ በተጠይቁት ጳውሎስ ምን ይላል? ጌታ ቅርብ ነው ይላል። ጌታ ቅርብ ነው እና የጌታን ቅርብነት አውቃለሁኝ ጳውሎስ ብላችሁ ከጠየቃችሁ ደግማችሁ ገርነት ይላል ይጠራል። ገርነታችሁ ለሰው ሁሉ ይታወቅ። እኔ ከዚህ በኋላ ያሉትን ወገኖቼ ሆይ እዚህ ውስጥ ያላችሁ በሙሉ እንዴት ባለ በከበረ ደም ተገዝተን አባ አባ ብለን ልንጮህበት የምንችልበትን መንፈስ እንጂ የፍርሃት መንፈስ አልተቀበልንምና ያንን ነገር ስናስብ ከዚህ በኋላ ያለውን አብራችሁ ምነግራችሁን ከዚህ በኋላ ያለውን የእግዚአብሔርን ቃል በደንብ እንድታስተውሉ እንድትሰሙ እፈልጋለሁ። ገርነታችሁ ለዓለም ሁሉ ለሰው ሁሉ ይታወቅ ካለ በኋላ፣ ጌታ ቅርብ ነው ካለ በኋላ፣ በነገር ሁሉ በልቅሶና በምልጃ በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ ካለ በኋላ እንደዚህ ይለኛል። ይሄ የሰላሜ ማሰሪያ ነው ወገኖቼ ሆይ ምድር ብትነዋወጥ፣ ሰማይ ከፍ ምድር ከፍ ወደ ላይ ብትነሳ የማልናወጥበት ነገር ምን እንደሆነ ታውቃላችሁ? ይሄንን ሳስብ ነው። ጳውሎስ በእስር ላይ ሆኖ እኔን በጌታ ደስ ይበልህ ማለት ከቻለ ወገኖቼ ሆይ እኔና እናንተማ በተሸለሙ ቤቶቻችን በአማረ ሕይወት ውስጥ እየኖርንማ ወገኖቼ ሆይ እንዴት ደስታችን በጌታ ላይ የበለጠ አይሆንም ወገኖቼ ሆይ። እና እንደዚህ ይላል እዛው ጋር ወረድ ብሎ አእምሮን የሚያልፍ ዛሬ በጌታ በኢየሱስ ክርስቶስ ስም በዚህ ውስጥ ላላችሁ ሁሉ እኔን ጨምሮ በዚህ ሰላምና በዚህ እረፍት እንድትሞሉ በኢየሱስ ክርስቶስ ስም ጸልያለሁ። አእምሮን የሚያልፍ ይላል የእግዚአብሔር ሰላም በክርስቶስ ኢየሱስ ልባችሁንና መንፈሳችሁን ይጠብቃል ወይም ይቆጣጠራል ይላል መጽሐፉ ሲናገር ወገኖቼ ሆይ የተጠበቀ አእምሮ፣ ለጠላት የማይመች አእምሮ፣ ለሁኔታ የማይመች አእምሮ፣ ለክፉ ምኞት የማይመች አእምሮ። ወገኖች ሆይ፣ በክርስቶስ ኢየሱስ የተገኘ ይሄ አእምሮ፣ የተሰራ ይሄ አዲስ ፍጥረት በጌታ በኢየሱስ ክርስቶስ ወገኖች እንደኛ የታደለ ማን አለ? እንዳንቺ እህቴ እዚህ ቁጭ ብለሽ እንደምትሰሚኝ፣ እንዳንተ እንደ ወንድሜ በክርስቶስ ኢየሱስ ደም። አንድ ነገር ልንገራችሁ። ጳውሎስ እኮ እንደዚህ ነው ያለው። ገላትያ መጽሐፍ ምዕራፍ 2 ላይ ስትመለከቱ፣ ቁጥር 16 ላይ እኮ ስትመለከቱ እኮ ምንድን ነው ያለው? በምንድን ነው የተገዛ ነው? እንዴት ነው እኛ ወደዚህ ህይወት ወደዚህ ሰላም የመጣ ነው ብላችሁ የምታስቡ ካላችሁ፣ ማንም ይላል ጳውሎስ፣ ማንም በስራው እንዳይጸድቅ ስላወቅን እኛም ይላል፣ እኛም አብረን ከእናንተ ጋራ ለመጽደቅ ስለምንፈልግ ይላል ይሄንን ጌታ አምነናል ይላል። በእምነት ወደሚገኝ ወገኖቼ ወደዚህ ሰላምና ወደዚህ እረፍት በደሙ ወዳለ ወደዚህ የክርስቶስ ኢየሱስ ሰላም መጥተናል ወገኖቼ ሆይ። ሌላ እኮ ምንም ነገር የለንም፣ ምንም የለንም። እንዴ እግዚአብሔር ባይዘን እኮ እንደኔና እዚህ እንደምታዩቸው ሰዎች በምድርን የሚያስቸግር አልነበረም። ጌታ ስለደረሰልን፣ የጌታ ጸጋ ስለበዛልን፣ ህይወት ስለተካፈልን ነው ወገኖች። የትኛውን ህይወት ካላችሁ የክርስቶስ ኢየሱስ ህይወት፣ የበዛ ህይወት፣ የተትረፈረፈ ህይወት። አንድ ነገር ልንገራችሁ፣ በጌታ ያለን እምነት ይኸውላችሁ፣ በጌታ ያለን እምነት እስከዚህ ድረስ ነው። ይህንን የምትቀርጹ ካላችሁ ቅረጹ። በጌታ ያለን እምነት እስከዚህ ድረስ ነው። አንድ ነገር ልንገራችሁ፣ አዕማድ የተባለ አሁን በምንም ተአምር እኛ የቅዱሳኖች በክርስቶስ ኢየሱስ ደም የተቀደስን ቅዱሳኖች ኃጢአትን አናበረታታም። ግን አንድ ነገር ልንገራችሁ፣ ጴጥሮስ አዕማድ የተባለ ጴጥሮስ የሆነች ቦታ ላይ ዘወር አለ። አንድ ጊዜ ጳውሎስ ፊት ለፊት ከእውነት ዘወር ባሉ ጊዜ ገሰጽኩ ብሎ ኬፋን ብሎ ከአይሁድ ጋር አይሁድን መሰልክ እንዳለ፣ አንዳንድ ጊዜ በህይወታችን ድካም ሊኖር ይችላል። እኔ የማምነው ጌታ ምን እንደሆነ ታውቃላችሁ? ስበረታ የያዘኝ ሳይሆን ስደክም የያዘኝ ጌታ ነው ያለው ከኔ ጋር በኢየሱስ ስም። ስደክም እኮ ነው፣ አቅም ባጣሁኝ ጊዜ አይዞ የሚል የሚያነሳ፣ እንደ ጴጥሮስ በውሃ ላይ መሄድ አቅቶኝ እምነት ከእምነት የሆነ ነገር ሆኜ ትንሽ ጠርጠር ብዬ ገድገድ ባልኩኝ ጊዜ አይዞ ና ወደ እኔ አይዞ ብሎ የሚያነሳ የሚያጥብ። ለዚህ ከሆነ ዮሐንስ ስለገባው ምን አለ? ዮሐንስ ስለገባው በመልእክቱ ሲጽፍ ጎልማሳ በነበረ ጊዜ፣ ወጣት በነበረ ጊዜ፣ ወንጌላዊ ሆኖ የጻፈው ዮሐንስ መልእክተኛ በሆነ ጊዜ ሲጽፍ እንደዚህ አለ። ወንድሞች ሆይ ማንም ኃጢአትን እንዳይሰራ ይህንን እጽፍላችኋለሁ። ነገር ግን ማንም ኃጢአትን ቢሰራ በአብ ዘንድ ጠበቃ አለን፣ እርሱም አለ ኢየሱስ ክርስቶስ ነው፣ ጻድቅ የሆነው ኢየሱስ ነው አለ። የማይተውሽ ጌታ፣ የማይተው ጌታ፣ ሰው እንድትሆን የሚያደርግ ጌታ፣ ቁስል አለበት ብሎ ትቶ የማይሄድ ጌታ። ይሄማ በጣም የጸሎት ሰው ነው፣ ይሄማ አቤት እንዴት አይነት ወፍ የሚያወርድ ዘማሪ ነው፣ ይሄማ ምናምን ብሎ ሳይሆን የልጁን የኢየሱስ ክርስቶስን ደም በላይ ላይ ሲያይ፣ ወ ሃሌሉያ፣ የልጁን ደም ሲያይ ይሄማ ዋጋ የተከፈለበት ነው፣ ቤዛነቱ የልጄ ቤዛነት እኮ በዚህ ላይ ነው፣ በላዩ ላይ አለ የሚል ጌታ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ወገኖቼ ሆይ ይህንን ጌታ ሳስብ አእምሮዬ ሰላም የሚሰማኝ ይሄ ነው ወገኖቼ ሆይ። በጣም በብዙ አንድ ነገር ልንገራችሁ፣ ብዙ ገንዘብ ስላለኝ አይደለም፣ መልካም በጣም ቆንጆ ስራ ስላለኝ አይደለም፣ በጣም የሚገርም ትዳር የሚገርም የሆነ ነገር ስላለኝ አይደለም፣ የሚገርም ቢዝነስ ስላለኝ አይደለም። ሰላም የሚጠበቀው በኢየሱስ ክርስቶስ ስለሆነ ከሁሉ በላይ ደስ ይለኛል ወገኖቼ ሆይ፣ ከሁሉ በላይ ደስ ይለኛል። ኢየሱስን ምንድን ነው የሚያስደስትህ ካላችሁ ኢየሱስ ሳስብ ነው። ከብዙ ጊዜ በኋላ ይኸው ነጭ ማውጣት በተለይ ከጀመርኩ ጀምሮ አንድ ነገር ልንገራችሁ፣ አርጅቼ አይደለም። በጣም የሚገርም energetic የሆንኩኝ ሰው ነኝ። በጣም የሚገርማችሁ ገና ነኝ፣ በእድሜ ቢሆን ገና ነኝ። አንድ ነገር ግን ልንገራችሁ፣ እየገባኝ በሄደ ቁጥር፣ ፍቅሩ እየገባኝ በሄደ ቁጥር፣ ርኅራኄው እየገባኝ በሄደ ቁጥር፣ የእግዚአብሔር ደግነት እየገባኝ በሄደ ቁጥር ደስታዬ ፍጹም በጌታ በኢየሱስ ክርስቶስ ላይ depend እንዲሆን ሆኗል። እድሜ ነው አላውቅም። አንድ ነገር ግን ገብቶኛል። በጌታ በኢየሱስ ክርስቶስ ላይ የበለጠ ከጊዜ ወደ ጊዜ እየተደገፍኩ መሄድ። ኢየሱስ ክርስቶስ ጌታ ነው። ላይተውሽ እኮ ነው እንዴ! ላይተውህ እኮ ነው። ጴጥሮስ እኮ እንደዛ ነው እኮ ያለው።
ከማይጠፋ ዘር በክርስቶስ ኢየሱስ ምን አድርጎ በቃሉ ምን አስቦ ወለደ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አንድ ነገር ልንገርሽ እህቴ፣ አንድ ነገር ልንገር ወንድሜ፣ check አድርግ፣ check አድርግ። Check and balance ማድረግ ጥሩ። Check አድርግ። ተወልደሃል ወይ? Sense ኡ አለህ ወይ? ለዚህ እኮ ነው አንድ ነገር ልንገራችሁ። የትኛውም ይኸውላችሁ የሚያወጣ የእግዚአብሔር ኃይል እንዳለ አውቃለሁ። ካለሽበት ነገር መንቅሎ የሚያወጣ፣ ካለበት ህይወት መንቅሎ የሚያወጣ፣ ካለሽ እየተዋጥኩ ነው ከምትልበት ከኃጢአት ቀንበር መንቅሎ የሚያወጣ አንድ የጌታ ጸጋ የሚባል ነገር ጌታ እንዳለ አምናለሁ። ግን አንድ ነገር check አድርጉ፣ አንድ ነገር check አድርጉ። ጳውሎስ ሲናገር በሮሜ መጽሐፍ ምዕራፍ 8 ቁጥር 14፣ 15፣ 16 ላይ ሲናገሩ አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበልን እንጂ ዳግመኛ የፍርሃት መንፈስ አልተጫነንም እንዳለ አንድ ነገር ብቻ እርግጠኛው ነው። ልጅ ልጅ ይሸታል ወይ ህይወታቸው? ልክ እንደ ልጅ ልጆቻችን ሲያጠፉ ምንድን ነው የሚያደርጉት? መልሶ ትንሽ ቆይቶ አባዬ ይላሉ። አባዬ ማለት ትችላለህ ወይ? አባዬ ማለት ከቻልክ ያንተ የኃጢአት ልክ ያንተ የበደል ልክ አይደለም። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ወገኖች ሆይ ምንድን ነው የሚታያችሁ ዛሬ? ምንድን ነው የምታዩት? ስለ ጌታ ስታስቡ ምንድን ነው የምታስቡት? አቤት አቤት መነንን የሚመስል እኮ አገልጋይ በምድር ላይ አይገኝም ስባል ትወደድ የሚመስላት አይመስለኝም፣ አይመስለኝም። በዝቅታ ባለች እንኳን ጊዜ ምን ትላለች? እንደተወደደች እርግጠኛ ነች። ለምን መሰለ? ስራችንን አይቶ አልወደደንማ፣ አልወደደንም። ስራዬን አይቶ መቼ ወደደኝ? ስራዬን አይቶ ሳይወደኝ አሁን የሆነ ነገር ስሆን የሚጠላኝ አምላክ አይደለም እኔ ዘንድ ያለው። ይልቁንም አንድ ነገር ልንገራችሁ፣ በመንፈሱ እያጠበ። ለዚህ እኮ ነው በነገራችን ላይ ጸጋን አንድ የኤፌሶን መጽሐፍ ምዕራፍ 2 ቁጥር 8 ላይ በጸጋ ድናችኋል፣ ማንም እንዳይመካ ከስራ አይደለም ካለ በኋላ ቲቶ ላይ ይሄድና ይሄንኑ ቃል ይዞ ጳውሎስ ቲቶ ላይ ይሄድና ይሄንን ቃል ያስቀምጣል። ያው ያዳናቸው ጸጋ ያለ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ካለ በኋላ ይላል እንደዚህ ይላል፣ ክብር ለኢየሱስ ይሁን። ይሄም ምን ጸጋ ይላል ኃጢአተኝነትንና ዓለማዊ ምኞትን እክደን የተባረከውን ተስፋችንን ጌታችንና አምላካችን የእርሱን ቀን የእርሱን ምጽአት የእርሱን መምጣት እየተጠባበቀን በዚህ ዘመን ግራ በገባው ዘመን ውጥንቅጡ በወጣ ዘመን በጣም የምታዩት የምትሰሙት ነገር ግራ በሆነበት ዘመን ወጣቱን ተመልከቱ። እኔ አንድ ነገር ልንገራችሁ፣ እንደው እኔ የምኖርበት ከተማ ላይ ወደ ዲሲ አካባቢ ማታ አትውጡ፣ አትውጡ ማታ እንዴት እንደሚያስጠላ ለአይናችሁ። በተለይ ክርስቲያን አንዳንድ ጊዜ በስራዬ ምክንያት አንዳንድ ጊዜ ማታ እወጣለሁ እና አንዳንድ ጊዜ ምን አለበት ጌታ ሆይ እንደው ስራዬን ቀይርልኝ፣ እንደው ይሄንን ነገር ቢቀር እላለሁ። ለማየት ነው ወንድ ሴት በሆነበት በዚህ ዓለም የሴት ቀሚስ ለብሶ የሴት ቢኪኒ የሆነች ነገር ለብሶ በሚሄድበት በዚህ ዓለም የምታዩት ነገር ግራ በገባ፣ የምትሰሙት ነገር ግራ በገባ፣ ወገኖቼ ሆይ መኖር በማይቻልበት ምጥ በሆነበት በዚህ ዓለም ወገኖቼ ሆይ አንድ ነገር ልንገራችሁ። ዳዊት እንዳለ ዳዊት እኮ በ64 ላይ መዝሙር 64 ላይ ስትመለከቱ ነፍሴ አንተን አለ በምን በምድረ በዳ ነፍሴ አንተን ተጠማች፣ መንፈሴ እንዴት አንተን ናፈቀች አለ። አንድ ነገር ልንገር፣ በዚህ ትውልድ መካከል በጽድቅ ሕይወት እንድትኖሩ የሚያስችላችሁ የክርስቶስ ኢየሱስ ጸጋ ነው። ጸጋው ነው ወገኖቼ ሆይ የምታዩት ነገር እንዳይወስዳችሁ፣ ህይወታችሁ ተተረማምሶ እንዳይቀር ካላችሁበት ነገር የሚያወጣ እንደገና የሚያቆም የሚሸልም ምንድን ነው ካላችሁ ያው የዳናችሁበት ጸጋ። አንድ ነገር ላንገራችሁ፣ የዳንነው በጸጋ ነው፣ የምንኖረው በጸጋ ነው። ከኛ የሚያስፈልገው አንድ ነገር ነው። ለዚህ ለጸጋው ጉልበት ራሳችንን አሳልፎ መስጠት፣ ልጅነትህን check ማድረግ አለ ወይ? አባ ስትወድቅ የሆነ ነገር ሲሰማ አባዬ አለህ ወይ? Check ማድረግ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ደስ የሚለኝ አእምሮን የሚያልፍ የጌታ ጸጋ ልብና መንፈስን በክርስቶስ ኢየሱስ የሚጠብቅ የጌታ ጸጋ ተካፋዮች በመሆናችን። ወንጌል ጳውሎስ እኔ እንደው ከምናፍቃቸው ሰዎች በጣም ሁለት ሰዎችን እናፍቃለሁ። ከአዲስ ኪዳን ሁለት ሰዎች ማየት ከምፈልጋቸው እኔ ጳውሎስን እና ማርያምን ለማየት እንዴት እንደምጓጓ ልነግራችሁ አልችልም። ማርያምን አንድ ጥያቄ ምንድን ነበር የገባሽ ብዬ መጠየቅ እፈልጋለሁ። መልአኩ ገብርኤል መጥቶ በነገረሽ ጊዜ አሜን የጌታ ባሪያ እንደ ቃል ይሁንልኝ ብለሽ ስትቀበይ ምን ገብቶሽ ነው ማለት እፈልጋለሁ። ምንድን ነው የገባሽ ነገር? ምን ነበር understand ያደረግሽው የዛን ጊዜ?
እንዴት እሺ ልትይ ቻልሽ? ጳውሎስን ከምጠይቃቸው ነገር እንዴት ነው ጉልበት ያገኘኸው? ሰላም በማይሰጥ እስር ቤት ሆነ ስለ ጌታ ኢየሱስ በጌታ ስላለ ደስታ እንዴት መስበክ ቻልክ? እንደዚህ አለ እኮ፣ ስለዚህ ወንጌል ዋጋ ስለሚያስከፍለው ወንጌል እንደተጠራ ምንም ማያቅማማ የጌታ ባሪያ የጌታ ጀግና እንደዚህ አለ። ሮሜ መጽሐፍ ምዕራፍ 1 ላይ ሲናገር ለተነገረለት በነቢያቱ አፍ በቅዱሳን መጽሐፍ ለተጻፈው ለተነገረው ለዛ ምን ወንጌል ጥሪ ለእኔ መጣ። ያም ጥሪ አለ፣ ያም ወንጌል እኔ ሐዋርያ እሆን ዘንድ እንድለይ የተደረገበት ሚስጥር አለ፣ በስጋ ከዳዊት ዘር እንደ መንፈስ አሰራር ግን በኃይል ከሙታን በመነሳት የእግዚአብሔር ልጅ ስለሆነው ስለዚህ ስለ ኢየሱስ ክርስቶስ ነው ለመናገር ነው አለ። አንድ ነገር ልንገራችሁ ወገኖቼ፣ ወይ የተነሳ ነው ከምን ከነበርንበት ህይወት ከዛ ህይወት የወጣ ነው ኢየሱስን በላያችን ላይ ይዘን ለመሄድ ነው ወገኖቼ፣ ወይ ኢየሱስን ለማብራት ነው ይህንን ህይወት። ኤፌሶን ላይ ለዛ እኮ ነው ጳውሎስ ምን አለ ምዕራፍ 5 ቁጥር 5 ላይ ሲናገር እንደዚህ አለ። አንድ በጣም አስደናቂ ጨለማ ነበራችሁ፣ አሁን ግን በክርስቶስ ኢየሱስ ሆናችሁ ብርሃን ሆናችኋል አለ። ክብር ለኢየሱስ ይሁን። አየ ከጨለማ አውጥቶ የብርሃን ህይወት ማን የሰጠን? ኢየሱስ በሞቱና በትንሳኤው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። የሚገርመን ነገር ይሄ ነው ወገኖች ሆይ። የሚደንቅህ ምንድን ነው ካላችሁኝ፣ እኔ ብርሃን ሆኜ እኔ መታየት እችላለሁ። እኔ አሁን በ400 ምናምን ሰው ፊት እኔ መናገር ቻልኩኝ ብርሃን ሆኜ። የሚደንቀኝ ይሄ ነው። የሚደንቀኝ ነገር በጌታ መሆኔ ነው ወገኖቼ ሆይ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እናንተ ብሩካን ናችሁ። እናንተ ብሩካን ናችሁ። ተባረኩ።
ዜድ የተባረክ፣ ጸጋ ይብዛልህ። ያው ወንጌል
አሜን እህት አለም አሜን።
እንወድሃለን። ጸጋ ይብዛልህ፣ ጨምሮ ጨምሮ ይብዛልህ። ተባረኩ። I think ዳንዬም ሊተኛ ስለሆነ ዳንዬ ይተኛ በቃ ዳኒ።
አዎ አንድ ብቻ ነገር አድርጉ፣ duet አድርጉ። ይሄን ሰሞን በዚህ እንገናኝ፣ አብረን እንስራ። በጠላት ሰፈር ሽብር ይሁን። እኛ የሰው ጠላት የለንም፣ የሰው ጠላት የለንም። ግን በቃ የእኛን ወንጌልን በማይወዱ ሰፈር ሽብር ይሁን። ሁላችን በአንድ ልብ በአንድ መንፈስ ተነስተን እንስራ። ሁላችሁም በተለይ ይህንን ፕሮግራም አስተዋውቁ። ከዚህ ወንድማችን ጎን እንቆማለን። ጌታ ኢየሱስ ዘመናችሁን ይባርክ።
ተባረክ አንተም። እሺ duet አርጉ፣ repost አርጉ፣ copy link አርጉ፣ like share አርጉ። Okay የሰራውን ቪዲዮ እኛም ገና እናደርጋለን ከስንወጣ። ዳንዬ ሰላም፣ በቃ ደህና ደር። እንግዲህ ሁላችሁም ጸጋ ይብዛልህ።